الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول رب العزة والجلال: قد أفلح المؤمنون الذين هم في صلاتهم خاشعون. قال ابن كثير رحمه الله: أي خائفون ساكنون. الله سبحانه وتعالى በተከበረው ቁርአኑ ሙእሚኖች ፈላህ የሚያገኙ የሚወጡ የሆኑትን ይገልጻቸዋል። የሙእሚን ሁሉ ፍላጎት ማለት ነው። ፈላህ መውጣት፣ ከምትፈራው ነገር ሁሉ መዳን፣ ዱንያም አኺራ ላይ የአላህን ትሩፋት ጀነቱን ማግኘት። ቀድ አፍለሐ አልሙእሚኑን አለ። በእርግጥ ሙእሚኖች ፈላህን አግኝተዋል። ሲገልጻቸው አላህ ምን አለ? አለዚነ ሁም ፊ ሰላቲሂም ኻሺዑን፣ እነዚያ በሰላታቸው ላይ ኹሹዕ ያላቸው አለ። ይህ ትርጉሙ ኢብኑ ከሲር አላህ ይዘንለት በተፍሲሩ ላይ እንዳስቀመጠው አልኹሹዕ የሚለውን ሲያብራራው ምን አለ? አልኹሹዕ አለ ሁወ السكون والطمأنينة። ስኩን ሰከን ትላለህ፣ አካላቶችህ ላይ የሚታይ ምንም አይነት መረባበሽ የለም፣ ሰከን ያለ ነው። ወጡመእኒነ መረጋጋት፣ ልቦናህን የሚረብሽም ነገር የለም። ልቦናህ በውስጥም ባይታይም ነገር ግን ሰከን ያለ ነው፣ እሱም ጭምር ማለት ነው፣ እርጋታ አለው። ወቱእደ ወተዋዱዕ ይታይብሃል፣ መተናነስ ይታይብሃል፣ የመዋደድ ባህሪ ትዕግስትም ይታይብሃል። ቃለ ወልሓሚሉ ዐለይህ፣ በዚህ ነገር ላይ ለዚያ ሰው የሚገፋው ነገር ምንድነው? አልኸውፉ ሚን አላህ ወሙራቀበቱህ፣ አላህን ስለሚፈራ የአላህ ፍራቻ ነው እንደዛ ያደረገው። አላህን ስለሚቆጣጠር ቢማዕና ካሁን ካሁን አላህ በዚህ ስራዬ ተቀብሎኛል፣ በዚህ ስራዬ ቀጣኝ እያለ የሚቆጣጠር ማለት ነው፣ አላህን የሚፈራ። ወመሐሉ الخشوع في القلب፣ ኹሹዕ የት ነው ቦታው ከተባለ ልብ ላይ ነው። መቼም የአንድ ነገር የት ነው ቦታው ሲባል ይህ ነው ይባላል፣ ይጠቀሳል ቦታው። ኹሹዕ የት ነው ቦታው ከተባለ ደግሞ ልብ ነው ይባላል። ምናልባት ከልብ ኹሹዕ በኋላ በአካል ላይ የሚንጸባረቅ ባህሪ ሊኖር ይችላል። ግን ልብ ብላችኋል፣ ኹሹዕ ሳይኖረው አንድ ሰው በአካሉ ግን ኹሹዕ እንዳለው ማስመሰል ይችላል። ስለዚህ ቦታው ዋናው ልብ ነው። ከዛ የመነጨና ከዛ በኋላ አካል ላይ ተጽዕኖ አድርጎ አካል ያንጸባረቀው ነገር ካለ ከዛ መሰረት ነው። ከዛ ውጪ ሆነውማ አላህ ያውቅበታል ያ ሰው። ወተመረቱሁ ዐለ አልጀዋሪህ አስከትለን እንላለን፣ ፍሬው ግን የሚታየው በአካል ላይ ነው። ደለ ዐላ ذلك ما جاء في صحيح الترمذي من حديث عبد الله بن عمرو رضي الله عنهما قال: كان رسول الله صلى الله عليه وسلم يقول። በዚህ ነገር ላይ ከሚያመላክቱን መረጃዎች አንዱ ይሄ ሐዲስ ነው። የአላህ መልእክተኛ እንዲህ ይሉ የነበሩት ዱዓ አለ። ምን ይሉ ነበር? اللهم إني أعوذ بك من قلب لا يخشع፣ አምላኬ ሆይ ባንተ እጠበቃለሁ ከእንደዚህ አይነት ልብ ኹሹዕ የሌለው፣ ومن دعاء لا يسمع፣ ዱዓ ተደርጎ የማይሰማ ከዛም ባንተ እጠበቃለሁ፣ ومن نفس لا تشبع፣ ከአንዲት ነፍስ የማትጠግብ የሆነች ከእንደዚህም ባንተ እጠበቃለሁ፣ ومن علم لا ينفع፣ ከእውቀት የማይጠቅም። አንዳንድ ጊዜ እውቀቶቹ ራሳቸው ብትሰራባቸው የማይጠቅሙ አሉ። እንደገና የሚጠቅም እውቀት ይሆንና ነገር ግን ለአንተ ጠቃሚ ሳይሆን የምትፈተንበት እሳት የምትገባበት ይሆናል። አንዳንድ ጊዜ አላህ ሳይወፍቅ ሲቀር ማለት ነው። أعوذ بك من هؤلاء الأربع፣ እጠበቃለሁኝ በአንተ ከነዚህ አራቱ አሉ ነቢዩ عليه الصلاة والسلام። فدل هذا الدعاء على أن الخشوع محله القلب። ይሄ ሐዲስ አሁን የተጠቀሰው አመላከተን በግልጽ ሁኔታ የኹሹዕ ቦታ ልብ ውስጥ እንዳለ፣ ልብ ውስጥ እንደሆነ ቦታው። وهو يزيد وينقص። ኹሹዕ ሲባል ደግሞ የሚጨምርና የሚቀንስ ነገር ነው። የአንዱ ይቀንስበታል፣ የአንዱ ይጨምርለታል። የአላህ Subhanahu Wa Ta'ala ተውፊቅ ነው። فمنهم من يبلغ خشوعه عنان السماء፣ የአንዳንዱ አላህ የወፈቃቸው ሰዎች ኹሹዓቸው ሰማይ ጣራ የሚደርስላቸው አሉ። ومنهم من يخرج من صلاته لم يعقل شيئا منها፣ አንዳንዱ ጭራሽ ከሰላቱ ሲወጣ ከሰላቱ ምንም ያስታወሰው የያዘው ነገር የለም። አካላቶቹ ይንቀሳቀሳሉ በሰላት፣ ምናልባት ለብቻው ማእሙም ሊሆን ይችላል፣ ኹሹዕ የሌለ ሆኖ ይወጣል ማለት ነው። جاء في مسند أحمد من حديث عمار رضي الله عنه قال: قال رسول الله صلى الله عليه وسلم: إن العبد ليصلي الصلاة አሉ። አንድ ሰው አንዲትን ሰላት ይሰግዳል አሉ ነቢዩ عليه الصلاة والسلام። ما يكتب له منها አይጻፍለትም ከዛች ከሰገዳት ሰላት ኢላ ሲቀር አሉ። አንድ عشرها፣ ሁለት تسعها አሉ፣ ሶስት ثمنها፣ አራት سبعها፣ አምስት سدسها፣ ስድስት خمسها አሉ፣ ሰባት ربعها፣ ስምንተኛው ثلثها አሉ፣ ዘጠነኛው نصفها አሉ። አይነቶች ናቸው። ክፍል ክፍል። እኛ ምናልባት በምንነጋገር ጊዜ percent ልንል እንችላለን፣ ክፍል ልንል እንችላለን። ያ ማለት ነው ከሰላት ወደ 10 ይከፈልና አንዱ፣ ከሰላት ወደ 9 ይከፈልና አንዱ፣ እንደዚሁ 8 ይከፈልና አንዱ፣ እንደዚሁ እየተደረገ እያነሰ እያነሰ የሚበዛለትም አለ እስከ አንድ ሶስተኛ እስከ ግማሽም ማለት ነው እንደተጠቀሰው ሐዲስ ላይ። አንድ ሰው በኹሹዑ ልክ አጅር ያገኛል ማለት ነው። አው ሐዲሱ ያመላከተን ይሄ ነው። فدل الحديث على أن الأجر حاصل بحسب الخشوع። አጅር በሰላትህ ላይ የምታገኘው በኹሹዕህ ልክ እንደሆነ ይታወቃል ማለት ነው። ያንተ ኹሹዕ በሰላት ላይ ተሟልቷል፣ የተሟላ አጅር አለ። በሰላትህ ላይ ኹሹዕህ አንሷል፣ እስከ ግማሽ፣ እስከ ሩብ፣ አንድ ሶስተኛ፣ ከዛ በታች አንዲት ክፍል የምትባለች በዛው ልክ ነው አጅርህ። አንተው ራስህ በታገልከው ልክ አንተ ራስህ የሚሰማህ ነገር አለ ማለት ነው። የሚታወቅህ ነገር አለ። በዛችው ልክ ነው። ምን ያክል ታግለሃል በሰላትህ ብቻ ሳይሆን በጣም ሁልጊዜ በሰላትህ ላይ የምትታገል ኹሹዕ ሊኖርህ የሚገባ ሰው ነው። ጎንበስ ቀና ማለቱ ፈርድን መወጣት ነው። ነገር ግን ዋናው ቁም ነገሩ እውነታው በተሟላ ኹሹዕ ሰግደሃል አልሰገድክም የሚለው ነው። حكم الخشوع በሰላት ላይ አሁን ኹሹዕ ስንመለከት ሕክሙ በሸሪዓ የሚያመላክተን አዲላው መረጃ ዋጅብ እንደሆነ ነው። ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ መልካም ንግግር አለው በዚህ ዙሪያ ላይ። ምን ይላል? ቃል አላሁ ስብሓነሁ ወተዓላ፣ አላህ ይዘንለት ይህ ታላቅ የነበረው ኢማም አላህ እንዲህ ብሏል ብሎ ይህን ቁርአናዊ መረጃ ያደርጋል። ወስተዒኑ ቢሰብሪ ወሰላህ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። አላህ እንዲህ ብሎ የተናገረው ታገዙ በትዕግስትና በሰላት፣ እሷ እኮ በጣም ትልቅ ነች ይላል አላህ። ለከቢረቱን ምን ብለው ተረጎሟት ዑለማዎች ኢብኑ ከቲር የመሳሰሉትም ሌሎችም? ለከቢራ ሻቃ ከባድ ነች። ኢላ ሲቀር አለ አላህ ዐለል ኻሽዒን በእነዚያ ኹሹዕ ያላቸው፣ ምን ያላቸው ማለት ነው? የኹሹዕን ትርጉም እንዳሳለፍነው የሚሆኑ ማለት ነው። መርጋት፣ ሰኪና፣ መተናነስ፣ መዋረድ ለአላህ ስብሓነሁ ወተዓላ ያላቸው። هذا يقتضي ذم غير الخاشعين። ኢብኑ ተይሚያ ረሒመሁላህ ይህን መረጃ ያመጣል። ይሄ ያስፈርዳል አለ። ኹሹዕ የሌላቸው ሰዎች እንደሚወቀሱ አለ። ይቺ ሰላት ትልቅ ነች። ኹሹዕ ያላቸው ሰዎች ላይ ስትቀር ቀላል ነች። አላህ አገራት ለነዚያ ማለት ነው ኹሹዕ ላላቸው። ለዚህ እኮ ነው በቀላሉ ኹሹዕ ያለው ሰው ሰላቱ በጣም የሚጣፍጠው። ኹሹዕ ያለው ሰው ከሰላት ባልወጣሁ እስኪል ድረስ ማለት ነው። ሲያሰላምት አሁንም ድጋሚ ተነስቶ ኢማሙ አላሁ አክበር ቢል ደስታው ነው። አሁንም ይቀጥላል በዛው ኹሹዑ፣ በዛው ደስታው፣ በዛው ጡመእኒናው ሰላሙን ያገኛል። ኹሹዕ የሌለው ያቺ ጣፋጭነት አትኖርም እሱ ዘንድ። ሰላቱ በሱ ላይ ለከቢራ እንደተባለው በሱ ላይ ሻቃ ከባድ ትሆናለች። ያቺ ከባድ የሆነችበት ሰላት ደግሞ መቼ ነው የምገላገለው የሚል ስሜት ይመጣበታል። ኢማሙ ሲያሰላምት ቶሎ ሮጦ መውጣት እንጂ ድጋሚ መስገድ የሚባለው ነገር አይታየውም፣ አያስብም፣ አይፈልግም። እንደው በዛ የሚሉ ሰዎች እስኪኖሩ ድረስ ማለት ነው። ነገሩ ምን እየሆነባቸው እየባሰባቸው እየባሰባቸው እየተበላሹ እየተበላሹ ሸይጣን ሲጨምርባቸው ወልዒያዙ ቢላህ በአላህ እንጠበቃለን ከዚህ ነገር። ግን ኹሹዕ ያላቸው ሰዎች በሰላታቸው ላይ ሰላማቸውን ነው የሚያገኙት። ይሄ ምን አመላከተን? አላህ ስብሓነሁ ወተዓላ እንዲህ ብሎ የተናገረው አሁን ያሳለፍነው ቁርአን አያ ያስፈርዳል አለ ኢብኑ ተይሚያ። ኹሹዕ የሌላቸው ሰዎች ተወቃሽ መሆናቸው አለ። አላህ ደግሞ የሚወቅሰው አለ والذم لا يكون إلا لترك واجب أو فعل محرم። የመረጃ አጠቃቀሙን አካሄዱን ተመልከቱ። አላህ ሲወቅስ ወቀሳው አይመጣም ዋጅብ ሲተው ሐራም ሲሰራ ካልሆነ በስተቀር አለ። وإن كان غير الخاشعين مذمومين ከኹሹዕ ውጭ ያሉ ሰዎች የተወቀሱ እስከሆኑ ድረስ ደግሞ አለ دل ذلك على وجوب الخشوع ኹሹዕ ዋጅብ መሆኑን የሚያመላክተን ነገር ነው። አንድ ነገር ላይ በአንተ ላይ ግድ ነው ሲባል በሸሪዓ ይሄ ላንተ የምትጠቀምበት ነገር መሆኑን አረጋግጥ። ላንተ የሚጠቅም ነገር ነው አላህ በአንተ ላይ ዋጅብ የሚያደርገው። አንተ ግን ያንን ነገር ከስሜት ተነስተህ፣ ከሸይጣን ስሜት ተነስተህ፣ ወይ ከውስዋሴው ተነስተህ፣ ወይ ከመጥፎ አመለካከት ከመጥፎ ጓደኛ ሐሳብ ተነስተህ የምታይ ከሆነ ነገራቶችን በጥሩ አታይ፣ በመጥፎ ታይና በእኔ ላይ ለምን እንደውም ግድ ተደረገ ብለህ ነው የምትቃወመው። የተረዳህ ያወቅክ ከሆነ ግን አልሐምዱሊላህ ነው የምትለው። አላህ በእኛ ላይ ይሄን እንኳን ዋጅብ አደረገ፣ ሰው አልተገነዘበም አላወቀም ነው የምትለው። ካወቅክ ከተረዳህ ከደረስክበት ማለት ነው። ላንተ ዋጅብ ማለት ላንተ የሚያስተካክልህ ነገር፣ ጥሩ የሚያደርግህ ነገር ነው። አላህ ደግሞ አንተን ሙስሊም መሆንህን ዛሂረን ብቻ አይደለም የሚፈልገው፣ ዛሂረን ወባጢነን በውስጥም በውጭም ትክክለኛ ለአላህ እጅ እግር የሰጠ አማኝ ሙስሊም እንድትሆን ነው አላህ የሚፈልገው። ከልቦናህ መሰረት ጀምሮ ለአላህ Subhanahu Wa Ta'ala እጅ እግር የሰጠህ የምትመራ፣ ለአላህ የምትተናነስ፣ ሰኪና ያለህ፣ ኹሹዕ ያለህ በሰላትህ። ሰላት ማለት ምን ማለት ነው? ወደ አላህ የምትቃረብበት አምልኮት ነው። ወደ አላህ የምትቃረብበት ዱዓ ነው። በዚህ ቦታ ላይ ምንድነው መሆን ያለብህ? ልቡ የተገኘለት ሰው፣ አላህ ፊት እንደቆመ የሚያስብ ሰው፣ ለአላህ ብሎ ቆሞ አላህን የሚማጸን ሰው፣ በትክክል ወደ አላህ የቀረበ አይነት ሰው፣ ወደ አላህ የተመለሰ ሰው፣ ተውበት ያደረገ የተስተካከለ የተሻለ ሰው፣ ዙሁር ሰግዷል፣ ዓስር ላይ የተሻለ ሰው፣ አሁንም ድጋሚ ወደ አላህ ፊት እየቀረበ ነው። መግሪብ የተሻለ ሰው፣ ምክንያቱም ድጋሚ አሁንም ወደ አላህ እየቀረበ ነው። ኹሹዕ እንደዛ ያደርግሃል። ኹሹዕ ከሌለ ምናልባት ተቃራኒ ሊሆን ይችላል። ከአንድ ሰላት ወደ አንድ ሰላት የበለጠ እየደረግክ የምትሄድበት ሁኔታ ሊኖር ይችላል። በአላህ መጠበቅ ያስፈልጋል። قال ويدل على وجوب الخشوع فيها أيضا قوله تعالى። ኢብኑ ተይሚያ አላህ ይዘንለት ዋጅብ ለመሆኑ በተጨማሪ አላህ እንዲህ ብሎ የተናገረውም ያመላክተናል አለ። ምን ብሎ የተናገረው? قد أفلح المؤمنون الذين هم في صلاتهم خاشعون። በእርግጥ ፈላህ ወጥተዋል እነዚህ አማኞች በሰላታቸው ላይ ኹሹዕ ያላቸው ብሎ አላህ ተናገረ። ኢላ ቀውሊህ አላህ እስካለው ድረስ ኡላኢከ ሁሙል ዋሪሱን الذين يرثون الفردوس هم فيها خالدون። እነዚያ ወራሾች ናቸው፣ እነዚያ የሚወርሱ አልፊርደውስ ጀነትን ማለት ነው። በጀነት ውስጥ ከፍተኛ ትልቅ የሆነውን ቦታ ሁም ፊሃ ኻሊዱን እነሱ በእሷ ላይ ዘውታሪ ይሆናሉ አለ አላህ። ምን አለ? أخبر أن هؤلاء هم الذين يرثون فردوس الجنة وذلك يقتضي أنه لا يرثها غيرهم። አላህ ነገረን በተከበረው ቁርአኑ ኹሹዕ ያላቸው በሰላታቸው ላይ ጀነትን እንደሚገቡ ከጀነትም ጀነተል ፊርደውስ ይሄ ያስፈርዳል አለ። ጀነተል ፊርደውስ የሚያገኙ እነሱ እንደሆኑ ከነሱ ውጭ ሌላ ደግሞ እንደማያገኘው አለ። ይህ ዋጅብነቱን የሚያመላክተን ነው አለ። ይሄ ለኛ ትልቅ የሆነ ትምህርት ነው። ዋጅብ እኮ ነው። ምናልባት አንዳንድ ትምህርት ላይ ሰላትን በተመለከተ በምትማር ጊዜ ስትቀራ በኪታብ ደረጃ ይሄን ያክል ላይብራራ ላይዘረዘር ይችላል። ግን በመረጃ የተገኘ የተዘረዘረ ነገር ነው። በአንተ ላይ ሰላት ላይ ኹሹዕ ሊኖርህ ዋጅብ እንደሆነ አንተ ያጣኸው ነገር ነው፣ የተቸገርክበት ነገር ነው። ይሄ ሌላ ጉዳይ ነው። ታግለህ ታገኘዋለህ። እንዴት ታገኘዋለህ? እንመጣበታለን በአላህ ፍቃድ ማለት ነው። ግን ምንድነው ዋጅብ ነው። መረዳት ያለብን ነገር ማምጣት ያለብን ይሄን ዋጅብ፣ መስራት አለብን ይሄን ዋጅብ፣ ሰላታችን እንዲስተካከልልን በሱ ልክ ነውና ካሟላ ነው ሰላቱ የሚሟላው። ሰላትን የምታሟላበት ነገር ብዙ ነው። ለምሳሌ ሶፍ ማስተካከል ሰላትን ከማሟላት ነው የሚቆጠረው። ሰው صفوفكم فإن تسوية الصفوف من تمام الصلاة አሉ ነብዩ عليه الصلاة والسلام። ሰላትን ከማሟላት አለ። አንተ ደግሞ በሰላት ውስጥ ስትገባ ሰፍን ካስተካከልክ በኋላ በኹሹዕ በተሟላ ትሰግዳለህ። የተሟላ ሰላት እንዲቆጠርልህና እንዲመዘገብልህ አጅሩን እንድታገኝ። ካለበለዚያ ግን ባገኘኸው ልክ ኹሹዕ ምን ያክል አግኝተሃል በሰላትህ ላይ እንግዲህ ወደ ራስ መመለስ ራስን መታዘብ ምን ያክል ኹሹዕ ከፍ ያለ ነው፣ ዝቅ ያለ ነው፣ ተዳክም ያለው ጠንክር ያለው ያንን እየተመለከትክ ትኖራለህ ማለት ነው። እስከ ታገልክ ድረስ ደግሞ ታገኛለህ፣ ትደርሳለህ። አላህ ነው የሚያደርስህ። قال تعالى والذين جاهدوا فينا لنهدينهم سبلنا እንመራቸዋለን አለ። እንወፍቃቸዋለን፣ እናሳያቸዋለን፣ እናመላክታቸዋለን፣ እናደርሳቸዋለን አለ። መጀመሪያ ምን ስላለ የነሱ ትግል አለ፣ ለመድረስ እየታገሉ ስለሆኑ ማለት ነው። ካንተ ትግል ይጠየቃል ሰላትህ ላይ ኹሹዕ ለማምጣት። ይሄ ማለት ደግሞ ዝም ብለህ በራስህ በመሰለህ አይደለም፣ ልቦናህን ለማስገኘት በሰላት ላይ መታገል ማለት እኮ ነው። ተገኘ አይደል ልቦናህ ሰላት ላይ የሚባሉት የሚቀሩት የሚደረጉት ነገራቶችን ሁሉ ታስተውላለህ ማለት ነው። አላህ ፊት ቆሜ እያረኳቸው ነው ብለህ አላህን ትፈራለህ። ያኔ ልቦናህ ይረጋጋል፣ ኹሹዕን ታገኛለህ፣ እየጠነከረልህም ይሄዳል። ከዚያ በኋላ ሰላትም እየተሟላች ትሄዳለች። ያኔ ሰላት በጣም የምትጣፍጥህ ነገር ትሆናለች። ዙሁር ጨርሰህ መች ዐስር በደረሰ እስክትል ድረስ ማለት ነው። ተክቢረተል ኢሕራም ሰለፎች ሲያመልጣቸው የመጀመሪያው ተክቢረተል ኢሕራም ሲያመልጣቸው በራሳቸው ላይ ያለቅሱ ያዝኑ፣ ይከፉ፣ ብዙ ብዙ አይነት ስሜት ይደርስባቸው ነበረ ተብሎ ሲነገረን ለኛ አንዳንዴ አይገባንም። ይህን ከተረዳን ግን ይገባናል ለምን ያለቅሱ ይከፉ እንደነበሩ። ምክንያቱም የነሱ ሰላት ማለት በኹሹዕ የተሟላች ሰላት ነች። ያቺ የምትጣፍጥ ሰላት ነች። እሷ ጎደለች፣ አነሰች፣ አጠረች ሲባል በጣም በጣም ይከፋሉ። ልክ አንተ ማለት ነው። የትኛውም ነገር ላንተ በጣም ከፍተኛ አስደሳች ነገር ሆኖ በጣም የሚጣፍጥህ የሚያረካህ በጣም በጣም የሚያስደስትህ በየቀኑ ካላረኩት የምትለው ነገር ሊኖር ይችላል፣ አላህ ከፈቀደው ማለት ነው። እነሱ ከዛ በላይ ሰላት ትጣፍጣቸው ነበር ማለት ነው። አንተም እንደዛ እንድትጣፍጥህ ከፈለክ ታገል፣ ትደርስበታለህ። እንዴት? ምን ሰበብ አለ? ኢንሻአላህ እንመጣበታለን። جاء في فضل الخشوع ووعيد من تركه። ስለ ኹሹዕ ትሩፋት የተወው ሰው ደግሞ ያለበት ዛቻ አላህ ዘንድ። جاء في سنن أبي داود من حديث عبادة بن الصامت رضي الله عنه قال: قال رسول الله صلى الله عليه وسلم: خمس صلوات افترضهن الله عز وجل. አምስት አውቃት ሰላት አላህ ፈርድ ያደረጋቸው በባሮቹ ላይ። من أحسن وضوءهن፣ ልብ በሉ፣ ያሳመረ ውዱአሁን፣ ውዱእ አደራረግ በተለምዶ ዝም ብሎ የታጠበ አይደለም። ያሳመረ እንዴት ነው የምታሳምረው? አውቀህ ውዱእ አደራረግን ተምረህ በተማርከው ልክ በሱናው አሳምረህ ልኩን ጠብቀህ ታረጋለህ። እንደው እንደ አንዲት ምሳሌ ቢጠቅስ ራሱ እግር በሚያጥቡ ጊዜ አንዳንድ ወንድሞች ከቁርጭምጭሚት ትንሽ አሳልፈው ብቻ አይደለም የሚያጥቡት። አንዳንዶቹ እስከ የት ያደርሱታል? እስከ ላይ ድረስ። አንዳንዴ ለጉልበት ትንሽ እስኪቀረው ማለት ነው። አንዳንዴ ሲረጭ ራሱ ውሃው ጉልበት የሚነካበት ጊዜ አለ። በጣም ከፍ እያደረጉ ማለት ነው። ይህ ስህተት ነው። አሳመርክ አይደለም የሚባለው፣ ያበላሸህ፣ እየተሳሳትክ ሌላ ነገር እያመጣህ ነው ያለሁ። ማጠብ ያለብህ ነቢዩ ዓለይሂ ሰላቱ ወሰላም ባጠቡት ልክ ነው። ባጠቡት ልክ ነው። ውዱእ እሳቸው አይደለ እንደ ያመጡትም ራሱ አድርግ ያለሁም እሳቸው አይደለ እንደ ራሱ። ናም ሸሪዓ ነው፣ መመሪያ ነው። ያንን መመሪያ እኮ በልኩ ነው መስራት ያለብህ። አሳመርክ ማለት ይሄ ነው። ራስህ አይደለህም እንደመጣ ማስተናገድ ራሱን ራሱ ሳትጨምር ሳትቀንስ እስከ ቁርጭምጭሚት አሳልፈህ ትንሽ ትንሽ ነው የምትጨምረው። በቃ አሟልተህ ለማጠብ ያክል ማለት ነው። እንደዛው በሌላው ቦታ ላይ እንደዚህ ውዱእን አሳምሮ ያደርግ። ቃለ ወሰላተሁነ ሊወቅትህን፣ እንደገና ሰላቱን ሲሰግድ ወቅቱን ጠብቆ የሚሰግድ ይሄንም ያስተካከለ ያሳምረ። ታውቃላችሁ አንዳንድ መስጂድ ወቅቱ ሳይገባ አዛን የሚሉ አሉ፣ ሳይገባ የሚሉ አሉ። አንዳንድ ቦታ ጭራሽ ኢቃምም የሚባለው ወቅቱ ሳይገባ ነው። እነዚያ ሰዎች ሰላታቸው ምንድነች ከተባለ ያለ ወቅቱ የሰገደ ሁሉ ሰላቱ ባጢል ነው። ሰላቱን ለወቅቱ ያሳመረ ማለት በወቅቱ የሰገደ ማለት ነው። ልክ ሲገባ ሰዓቱ የሰገደ። ማሳለፍ ማዘግየት ምናምን የሚባለው ነገር ዑዝር ከሌለ አይቻልም። ወቅቱ ገባ ወዲያው በወቅቱ ነው የምትሰግደው። ማዘግየት የሚባለው ለዑዝር ነው። فويل للمصلين الذين هم عن صلاتهم ساهون፣ ወዮላቸው እነዚያ ሰጋጆች ከሰላታቸው ዝንጉ የሆኑት የሚያዘገዩ በኋላ በኋላ የሚሉ ማለት ነው። ይችን ይችን ልጨርስ የሚሉ እንደዛ አይደለም። የአላህ Subhanahu Wa Ta'ala የምትቃረብበት ዒባዳ ነው። ፈርድ የተደረገብህ ግዴታ ነው። ይቺ ሰዓት የአላህ ነች። خلاص አላህ የመደበብህ ሰዓት ነው። ያንን ሰዓት ለአላህ ትሰጣለህ። ዱንያው አጠቃላይ ሁሉ ልጨርስ ላሟላ የምትለው ነገር ሁሉ አላህ አይደል እንደ የሰጠህ ያመቻቸልህ፣ ተው፣ እሱ ችግር የለው። ነገ ሟች ነህ። ያቺ ነች እንደ ስራ ሆና ለወደፊት የምትጠቅምህ እንደ ስንቅ ማለት ነው። ቃለ ወአተመ ሩኩዐሁነ ወኹሹዐሁን፣ ያሟላ ከዛ በኋላ ሩኩዐሁን ሰላት አሰጋገድ ላይ ያሟላ ሩኩዑን ስጁዱን ሲነሳ አሟልቶ የሰገደ። ወኹሹዐሁን ማለት በእነዚህ ተግባራቶች ሁሉ ላይ ኹሹዑን ያሟላ፣ በሰላቱ ላይ ኹሹዑን ያሟላ። ካነ ለሁ ዐለ ላሂ ዐህዱን አን የግፊረ ለህ፣ አለው ያ ሰው አላህ ዘንድ የተገባለት ቃል ኪዳን አላህ ወንጀሉን ሊምርለት። ወመን ለም የፍዐል ያላደረገ ሰው ደግሞ فليس له على الله عهد፣ አላህ ዘንድ ምንም ቃል ኪዳን የለውም። إن شاء غفر له وإن شاء عذبه፣ አላህ ከፈለገ ይቀጣዋል፣ ከፈለገ ይምርለታል። እንደዛ ነው የሚሆነው ያ ሰው። አንተ አላህ ዘንድ ወንጀሉ የሚማርለት ሰው እንድትሆን ትፈልጋለህ? ሰላትን አስተካክል፣ በኹሹዕ ስገዳት። أيضا في صحيح مسلم من حديث عقبة بن عامر رضي الله عنه قال: قال رسول الله صلى الله عليه وسلم: ما من مسلم يتوضأ فيحسن وضوءه، عند مسلم يلم وضوء أدرق وضوءنا يسامرم، ثم يقوم فيصلي ركعتين، كذا تنسه لت ركعة يسقدم، مقبل عليهما بقلبه ووجهه، ወደ ሰላቱ የተቅጣጨ ሰው ሆኖ በልቡም በፊቱም አሉ፣ ኢላ ወጀበት ለሁ الጀነة፣ ለሱ ዋጅብ ብትሆንለት ነው ጀነት አሉ። አላህ ቢያወጅብለት ያኒ መግባቱ አይቀሪ፣ አላህ ወንጀሉን የማረለት ለጀነት የተመዘገበ ሰው እስኪሆን ድረስ ማለት ነው፣ በኹሹዕ ስለሰገደ ማለት ነው። ኢማሙ ነወዊ ረሒመሁላህ ምን አለ? ጀመዐ ሰለላሁ ዐለይሂ ወሰለም ቢሃተይን ለፍዘተይን ያለ ኢማሙ ነወዊ አላህ ይዘንለት፣ የአላህ መልእክተኛ ሁለቱን ቃላቶች ጠቀለሉ፣ ሰበሰቡ አለ። አንዋዕ አልኹዱዕ ወልኹሹዕ፣ ኹዱዕና ኹሹዕ የሚለውን አለ። لأن الخضوع في الأعضاء፣ ምክንያቱም ኹዱዕ የሚለው ነገር በአካል ላይ ነው የሚንጸባረቀው አለ። መተናነስ፣ መዋረድ ለአላህ፣ ይሄ በአካል ላይ የሚንጸባረቅ ነው። والخشوع في القلب፣ ኹሹዕ የተባለው በልብ ላይ ነው። على ما قاله جماعة من العلماء አለ፣ ተወሰኑ ብዙ ዑለማዎች እንዳሉትና እንዳስቀምጡት ብሎ ያስተላልፋል። ነቢዩ عليه الصلاة والسلام በሐዲሱ ላይ مقبل عليهما بقلبه ووجهه አሉ። ወደ ሰላቱ የተቅጣጨ በልቡም በፊቱም አሉ። በልቡም በአካሉም ማለት ነው። በልቡም በአካሉ። ለዚህ ነው ዑለማዎች ምን የሚሉት፣ በሰላት ላይ አካሉ የማይረጋጋ ሰው ልቡ እንዳልተረጋጋ እወቁ ይላሉ። ይሄ ማለት ከመዘናጋት የተነሳ በአካልህ ላይ እንዲህ አይነት ጨዋታ እንቅስቃሴ የሚታይ ከሆነ ልቦናህ ላይ ኹሹዕ እንደሌለ ያመላክታል ነው። ضرورة ዑዝር የሆነ ነገር የሚያንቀሳቅስህ ካለ ላባስ፣ በደሩራው ልክ በዑዝሩ ልክ ነው የተንቀሳቀስከው። ሰላምታን መመለስ ወይ ግድ የሆነ ነገር እንቅስቃሴ ይኖርና ሐጃ ይኖራል፣ በር ለመክፈት የመሳሰሉ የሆኑ ነገራቶች ማለት ነው። እነዚያ ግዳጅ የሆኑ ነገራቶች ከሌሉ ግን ዝም ብሎ አይነት እንቅስቃሴ ይኖራል። አንዳንድ ጊዜ ደግሞ አላህ ይጠብቀንና ልምድ ይሆንብሃል ያ እንቅስቃሴ ራሱ በሰላት ላይ ማለት ነው። ልምድ ገና ልምድ ይሆናል። ያንን እንቅስቃሴ ራሱ ካላደረክ ሰላት የሰገድክ እስከማይመስልህ ድረስ ማለት ነው። እንደዛ እስክትቸገር ድረስ ትሆናለህ። በአካሉ ላይ አንድ ሰው መተናነስ ከታየ፣ በልቦናው ላይ ኹሹዕ ካለ አላህ Subhanahu Wa Ta'ala ጀነትን ለሱ ዋጅብ ያደርጋል። جاء في صحيح مسلم من حديث عثمان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما من امرئ مسلم تحضره صلاة مكتوبة، عند مسلم يلم واجب የሆነች ፈርድ የሆነች ሰላት አትደርስበትም አትመጣበትም፣ فيحسن وضوءها ከዚያ ያሳምርም ውዱእ አደራረጓን፣ وخشوعها እንደገና ኹሹዑንም አሳምሮ አይዝም፣ وركوعها ሰላት አሰጋገዱንም አያሳምርም፣ إلا كانت كفارة لما قبلها من الذنوب ከሷ በፊት የተሰራው ወንጀል ሁሉ ለዛ ወንጀል ሁሉ ማበሻ ብትሆን እንጂ፣ ما لم يؤت كبيرة وذلك الدهر كله ትልቅ ወንጀል እስካልሰራ ድረስ ይህም ደግሞ እድሜ ልኩ እንደዛ ይቆጠርለታል አሉ ነብዩ عليه الصلاة والسلام። ከቢራ ትልቅ ወንጀል የሰራ ሰው ተውበት ያርግ፣ ይመለስ ወደ አላህ Subhanahu Wa Ta'ala። ወማ አክተር ምን ያክል ብዙ ነው ማ ነፍዓል الكبائر ትላልቅ ወንጀሎችን የምንሰራው። ምክንያቱም በአሁኑ ዘመን አላህን Subhanahu Wa Ta'ala የፈራ እንጂ ወንጀል እንዳትሰራ ከልካይ ነገር ብዙ የለም። አላህን መፍራት እንጂ ወንጀል ላለመስራት ከልካይ ነገር ብዙ የለም። በል እንደውም ወንጀል እንዳትሰራ ከልካይ ነገር ካለ ሰዎች ሲዋጉት ነው የምታየው። ለምን ይከለክላል እያሉ ማለት ነው። ትንሽ የሆነች ፍላጎታቸው ግን እንድትሳካ የግድ ማሳካት የግድ መስራት አለብህ ይላሉ። ያ ነገር ምናልባት አላህ ግድ ያላረገብህ ይሆናል ስለፈለጉት ማለት ነው። ግን ወንጀል ስትከላከል ተቃራኒ ይሆን። አንድ ሰው አላህን ፈርቶ በሰላቱ ላይ ኹሹዕን ካሟላ ወንጀሉ ይታበስለታል፣ ይማርለታል። ኹሹዕ ደግሞ ልታገኝ የምትችለው ልብህን ነፃ ስታደርግ ነው። ኹሹዕ እንዲመጣልህ ልቦናህን ነፃ ማድረግ ከየትኛውም ሐሳብና ነገር። ከዚያ በኋላ መሽጉል ትሆናለህ ለተዘጋጀህለት ነገር። ሰላት ለሰላት አይደለ ልቦናህን ነፃ የምታደርገው፣ ለዛ ነገር ደግሞ መሽጉል ትሆናለህ። እነ ፊ الصلاة ለሹግላ፣ በሰላት ላይ እኮ ስራ አለ፣ መሽጉል የሚያደርግህ ነገር እኮ አለ፣ ራሱ የቻለ ማለት ነው። አላሁ አክበር ማለት ራሱ አንድ ስራ ነው። ወደ ሰላት እንዴት ትገባለህ? አላሁ አክበር ብለህ እኮ። እጅህን እንዴት አድርገህ እንዴት አስተካክለህ፣ ቃሉንስ እንዴት ብለህ አላህ አላሁ አላህ እንዴት ብለህ ነው? አላሁ አክበር ብለህ። ይሄ ስራ ነው። አላየህም? አንዳንድ ሰዎች ሸይጣን እንዴት እንደሚጫወትባቸው ወደ ሰላት ሊገቡ ሲሉ በጣም ያስቸግራቸዋል፣ ውስዋሴ ያበዛባቸዋል። አላሁ አክበር ብለው ገና አልገባህም ይለዋል። ድጋሚ ይላል፣ አሁንም አልገባህም ይለዋል። በደንብ በል፣ በደንብ እሰር፣ በደንብ ያዘው፣ በደንብ ጠንክር፣ እጅህን ከኋላ ወደፊት ግፋው፣ አጋጨው፣ አጨባብጠው እያለው ይጫወትበታል። በውስዋሴ ስንት ደቂቃዎችን ይፈጃል ማለት ነው። ይሄስ ለምን ይመስልሃል? ሰላት ምን ስላለባት? ስራ ስላለባት፣ ስራ ስላለባት ነው። አላሁ አክበር ካልክ ጀምሮ ከዛ በኋላ ምን ትላለህ? አስከትለህ ምን ትቀራለህ? ከዛ በኋላ እንዴት ሩኩዕ ትላለህ? ሩኩዕ ላይስ ምን ትላለህ? ስትነሳ ምን ትላለህ? ከተነሳህ በኋላ ምን ትላለህ? እንዴትስ ትቆማለህ? እንዴት ትረጋጋለህ? ተመልሰህ እንዴት ስጁድ ትወርዳለህ? ወርደህስ ምን ትላለህ? ተመልሰህ ስትነሳ ምን ትላለህ? በዚያ መሐልስ እንዴት ታርፋለህ? ስራ አለ፣ ስራ አለ። إن في الصلاة لشغلا፣ ሰላት እኮ መሽጉል ትሆንበታለህ። ራሱ የቻለ ስራ አለ። ያ ስራ መሽጉል አድርጎህ ልቦናህ እዛ ስራ ላይ ካለ ልብህ ከሰላት ጋር ነው። አላህ ፊት ቆመህ የምትሰራው መሆኑን ደግሞ ልብህ ላይ የምታስገኝ ከሆንክ አላህን እየፈራህ እኮ ነው የምትሰግደው። እያሰብክ ራስህን እኔ ተራ የሆነ ሰው ልጅ ስልጣን ስላለው እሱ ፊት ብቆም እንዴት ነው የምቆመው እየተናነስኩኝ? እኔ እኮ አላህ ፊት ነው የቆምኩት። አላህ እየተሳሰበኝ ነው፣ ያየኛል፣ እየተቆጣጠረኝ ነው፣ ይመለከተኛል እያልክ የምትሰግድ ከሆነ ልብህ ሁሉ ለአላህ Subhanahu Wa Ta'ala ሰጥተህ ሰላትን ትሰግዳለህ ማለት ነው። ያኔ ያቺ ሰላት ፋናዋ ባንተ ላይ ግልጽ እስኪሆን ድረስ ይታያል ለሌላው ማለት ነው። ያኔ ያቺ ሰላት የልቦናህ ማከሚያ ማረፊያ ትሆናለች። ያኔ ያቺ ሰላት ለአይን ማረፊያ ቁረተ العين ትሆናለች ላንተ ማለት ነው። جاء في صحيح الجامع من حديث أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: حبب إلي من دنياكم النساء والطيب. የአላህ መልእክተኛ ከዱንያችሁ አሉ ወደኔ ተወዳጅ የተደረገው አንድ አኒሳ ሴቶች፣ ሁለት ወጢብ አሉ ሽቶ አሉ። ከዛ በኋላ አስከትለው ምን አሉ? ወጁዒለት ቁረቱ ዐይኒ ፊ الصلاة፣ የኔ አይን ማረፊያ የተደረገልኝ ደግሞ በሰላት ላይ ነው አሉ። ካነ ኢዛ ሐዘበሁ አምሩን ቃል፣ የአላህ መልእክተኛ አንድ ጉዳይ የሚያሳስብ የሚያስጨንቅ ከመጣባቸው እንዲህ ይሉ ነበር፣ አቂም الصلاة يا ቢላል፣ ለቢላል ሰላትን አቁም ይሉ ነበር። ከዛ በኋላ ይባላል ይሰገዳል፣ ይሰግዳሉ ማለት ነው። መፍትሄያቸው ሰላት ላይ ነው። ሀም ገም የሚያስወግዱት ሰላት ላይ ነው። እኛ ጭንቅ ሐሳብ የሚጠራቀምብን ነገር ሰላት ላይ ነው የምናራግፈው፣ ሰላት ላይ ነው የሚወገድልን ለማለት ያክል ማለት ነው። ሰላት ለኛ ማረፊያ ነች፣ የምንረጋጋባት ዒባዳ ነች፣ ወደ አላህ የምንቃረብባት ትልቅ የሆነች መቃረቢያ ነች። ወይንስ ምንድን ነች? እንዴት ነው የምንሰግደው? ለምንድን ነው የምንሰግደው? በምን መልኩ ነው የምንሰግደው? ስንሰግድስ እንዴት ነው? ኢማሙ አለ ተነሳ፣ ጎንበስ አለን፣ ተለመደ፣ ይደረጋል።
ልምድ እኮ አካልህ ከለመደ አንድ ነገር እኮ ያደርገዋል በራሱ ጊዜ ታውቃለህ። ሐሳብ ላይ ሆነህ ራሱ አንዳንዴ መንገድ ስትሄድ እኮ እግርህ ይወስድሃል ወደ ለመደው ቦታ ማለት ነው። አንተ አታውቅም፣ ደረስኩ ወይ ትላለህ። ለካ ሐሳብ ላይ ነበር፣ ሌላ ተሳፍረህ ነበር አንተ። የለም ሐሳብህ ሌላ ቦታ ነበረ፣ እግርህ ግን የለመደው ቦታ ወስዶ እዛ ያደርሳል። እንደዛ ነው የምትሰግደው፣ እንደዛ አይነት ሰላት ነው ወይ የምትሰግደው ለማለት ያክል ፈልጌ ነው። ከሰዎች ጋር አብረህ የለመድከው ነገር አለ፣ ታረገዋለህ። ጭራሽማ አንዳንዱ ለብቻው ሲሰግድ የባሰበት ከሰው ጋር ሲሆን ይሻላል። እንደው ከሰው ጋር አብሮ ሩኩዕም እንደገና ሲነሳም እንደገና ስጁድም እንደገና ሲነሳም ከሰው ጋር አብሮ ያረጋል። በቃ አረጎ ያረጋል፣ አይሳሳትም። ለብቻው ይስገድ ብቻ ሸይጣን ያገኘዋል ለብቻው። ያኔ ይጫወትበታል፣ አያቅም። አንደኛ ይሁን ሁለተኛ ይሁን ሶስተኛ ይሁን አራተኛ ይሁን ሩኩዕ አድርጓል አላደረገም፣ ስጁድ አድርጓል አላደረገም፣ ተህያቱ ነው አሁን መነሳት አለበት፣ ድብልቅልቁ ነው የሚወጣው። ምክንያቱም ምን የለውም፣ ኹሹዕ የለውም፣ ኹሹዕ የለውም። የሰላቱ ጣፋጭ የሆነው ነገር የለውም፣ ልቡ የለም፣ አልተገኘም። ለምን መጫወቻ እንሆናለን ለሸይጣን? ለምን ይሄን ያክል እኛ አራት ረክዓ ቆጥረን አራት ረክዓ መስገድ የሚያቅተን ሰዎች ለምን እንሆናለን? አንዳንዴ ሶስቱንም አንችልም፣ አንዳንዴ ሁለቱንም ረክዓ ራሱ አንችልም። ሰላታችንን ቆጥረን አናቅም። ምን ላይ ነው የቆምነው? ምን ላይ ነው ሩኩዕ ነው? ምን ላይ ነው ስጁድ ነው? ምን ላይ ነው ነገሩ? አንደርስበትም። ያቃተን ሰዎችንን ይሄን ያክል ለራሳችን የምንሰግደው ሰላት አናቃትም። ለምን ደካማ እንሆናለን? ወደ አላህ የምንቃረብበት ኸይር ስራችን እኮ ነው። ወንጀላችን ሊማርልን እየፈለግን ገና በዛ ሰላታችን ከእሳት መዳንን እየፈለግን ገና ጀነትን መግባትም እንፈልጋለን። ነገር ግን ሰላቱ የራሱ ጉዳይ ይመስላል ስንሰግደው። ለምን እንደዛ ይሆናል? እኛ እኮ አላህ Subhanahu Wa Ta'ala ወደሱ የምንቃረብበት አጅር የምናገኝበት ራሳችንን የምንለውጥበት ኸይር የተባለውን ነገር ሁሉ የምናገኝበት ጀነተል ፊርደውስ። قد أفلح المؤمنون الذين هم في صلاتهم خاشعون። ኹሹዕን ለማግኘት እንደሌላው ነገር ሁሉ ሰበብ አለው። እነዚያን አስባቦችን መጠቀም ከቻለን ኹሹዕ ይመጣል። ከነዚያ ሰበቦች አንዱ ሰላታችን አላህ ዘንድ ተቀባይነት እንዲኖራት፣ ምክንያቱም ሰላት እንደምታውቁት ትልቁ መሰረት ነው በእስልምና። ከእስልምና መሰረቶች ትልቁ መሰረት ከአንደኛው ክፍል በኋላ ከሸሃደተይን። ኢማሙ ሳዕዲ ረሂመሁላህ በተፍሲሩ ላይ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን በሚለው ቦታ ላይ ምን ይላል? قال فإنها سهلة عليهم خفيفة። ሰላት ማለት ለእነዚህ አይነት ሰዎች ኹሹዕ ላላቸው ቀላል ነች፣ ቀለል ያለች ነች ሰላት ማለት ለነሱ። لأن الخشوع وخشية الله ورجاء ما عنده يوجب له فعله منشرحا صدره። ምክንያቱም አላህን የሚፈራ ሰው ኹሹዕ ያለው ሰላትን በሚሰግድ ጊዜ ልቦናው ክፍት ሆኖ ሰላትን እንዲሰግድ ያግዘዋል፣ ይረዳዋል አለ። ፈልጎ ነው። لترقبه للثواب እየተቆጣጠረ እየጠበቀ የአላህን ምንዳ፣ وخشيته من العقاب እየፈራ የአላህን ቅጣት። كما أن الخشوع هو العلم الحقيقي ልክ ኹሹዕ የሚባለው ነገር እውነታ የሆነ እውቀት እንደሆነ ሁሉ አለ። ይሄ ትክክለኛ ነገር ነው። አንተ ኹሹዕ ካለ አንተ ደርሰሃል በዛ እውቀት አላህን የምትፈራበት ማለት ነው። ትክክለኛ አላህን መፍራት ትችላለህ። ነገር ግን ኹሹዕ ከሌለ ታከም። ልክ ከፍተኛ በሽታ የያዘው ሰው ታከም እንደሚባለው ኹሹዕ ከሌለህ ታከም። እኛ ኹሹዕ አለን ማለት አይደለም፣ ግን መታገል ያስፈልገናል፣ ተውበት ያስፈልገናል፣ ወደ አላህ መመለስ ያስፈልገናል። እጃችን ዘርግተን አላህን መለመን ያስፈልገናል። ኹሹዕ የለንም፣ ኹሹዕ ስጠን፣ አስባቡን አመቻችልን፣ አግራልን። ከዛ በኋላ ደግሞ መታገል። ይሄ ማለት ነው መታከም ማለት። ኹሹዕ እስኪመጣልህ ድረስ። ከመጣ በኋላ ምን እንደሚሆን ታውቃለህ? ሰላት ትጣፍጣለች። አላሁ አክበር ብለህ ሌላ ዓለም ላይ ነህ።
ወጁዒለት ቁረቱ ዐይኒ ፊ ሰላህ ለሳቸው አይን ማረፊያ እንደተደረገች ሁሉ ላንተም አይን ማረፊያ ትሆናለች። ከዛ በኋላ በሰላትህ ውስጥ የምትደሰት፣ በሰላትህ ውስጥ አላህን የምትቃረብ፣ አላህን የምትፈራ፣ በሰላትህ ውስጥ ሓጃህን አቅርበህ አላህን የምትማጸን የምትለምን፣ አላህም ተቀብሎ ሰላትህን አዎ አጅሩ አለህ የተሟላ ዱዓህም ተቀባይ ነው፣ ይኸው ሓጃህ ተፈቶልሃል እንካ የምትባል ሰው ትሆናለህ። ገና ለራስህም ብቻ ሳይሆን ለቤተሰቦችህም የምትደርስ በዱዓ አልፎ ከዚያም በላይ ለቤተሰቦችህ ብቻ ሳይሆን አጠቃላይ ለኡመተ ልእስላም ዱዓ የምታደርግ ሰው የምትበቃም ትሆናለህ። በሰላትህ ላይ ተነስተህ ረካተይን ስትሰግድ አላህ ወንጀልህን የሚምርልህ ሓጃህንም የሚፈታልህ ሰው ትሆናለህ። በረካተይን ነገራቶቹ አላህ ስብሓነሁ ወተዓላ ሊለውጥልህ ይችላል። ብቻ አንተ ታገል፣ መድረስ ትችላለህ፣ ታገል። አዎ ያንተ ድርሻ ነው፣ ትደርስበታለህ። እኔ ልሁን፣ አዎ እኔ መሆን አለብኝ፣ ግን አንተም መሆን አለብህ፣ ሁላችንም መሆን አለብን። የከፊል እኮ አይደለም ይሄ ጉዳይ፣ የሁላችንም ነው። ሁላችንም የአላህ ባሮች ነን። ሁላችንም ለአላህ በሰላት የምንቃረብ ሰዎች ነን። ሁላችንም እንደዛ መሆን አለብን። የከፊል እኮ አይደለም አትበል። እነዛ እንዲሆኑ ያለፉ እንዲሆኑ እንዲሆነዋል አትበል። መሆን አለብኝ፣ አዎ መሆን አለብህ። አንተ ታገል፣ ትደርሳለህ፣ ትሆናለህ። እስኪ ማን ነው አትሆንም ያለህ? ልትሆን አትችልም ያለህ ማን ነው? ተቃራኒ ያስቀመጠልህ ሰውና ያጸናልህ ልቦላ ላይ ማን ነው? ሸይጣን እኮ በቅድሚያ ማለት ነው። ከዚያ ክፉ ግንዛቤ የሚሰጡ ሰዎችም ካሉ እነሱ ተረባረቡብህ እንጂ አንተ የአላህ ደግ ባሪያ ልትሆን እኮ የምትችል ሰው ነህ። ስትፈጠር አላህ Subhanahu Wa Ta'ala ካንተ የፈለገው ስትፈጠር እሱን እንድታመልክ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሊያዕቡዱን። ከዒባዳው አንዱ ደግሞ ይቺ ሰላት ነች። ትልቅ የሆነች ዒባዳ ወደ አላህ የምትቃረብባት ሰላት እሷ ነች። ኢማሙ ሳዕዲ ረሕመቱላሂ ተዓላ ዐለይህ ሰላት ቀላል ነች፣ ገር ነች አለ። ኹሹዕ ላላቸው ሰዎች ኹሹዕ የለንም፣ እንታገል፣ እናገኘዋለን፣ መስገድ እንችላለን። ያኔ ፈጅር ሰላት ለኛ በጣም የምትጣፍጥ ሰላት ትሆናለች። ያኔ ፈጅር ለምንድን ነው የመረጥኩት? ብዙ ሰዎች እቺ ሰላት ለነሱ የጭቅጭቅ ሰዓት ስለምትሆንባቸው፣ የንትርክ ሰዓት አራት ብቻ በሆነ እስኪሉ የሚጨቃጨቁባት ጊዜ ነች። አላህ ይጠብቀንና። ግን ኹሹዕ ያለው ሰው ፈጅር ሰላት ለሱ በጣም ጣፋጭ ነች። ኢማሙ አሳጥሮ ካሰገደ እንኳን ሰላቱ በጣም አጠረ የሚል ነገር እስኪሰማው ድረስ ማለት ነው። በረዘመ ይላል። ሰላት መስገዱ በጣም ያሳስበዋል። አይደለም ሊያመልጠው፣ በሰላቱ ውስጥ ያለው ጣፋጭ ነገር የለመደው በየጊዜው የሚያገኘው ከጎደለበት ራሱ በቅሬታ ነው የሚወጣው ከሰላቱ እየሰገደም ማለት ነው። ይቅርና አይደለም ሰላቱ አምልጦት፣ ይቅር ማምለጡ ተውት፣ በሰላቱ ውስጥ ራሱ የሚያገኘው ጣፋጭ ነገር ካነሰበት ኹሹዕ ያለው ሰው ኒዕማ ላይ ነው። እኛም ያንን ኒዕማ ማግኘት አለብን። ድርሻችንን እናገኘው፣ እንታገል። ኹሹዕ ማለት አላህ Subhanahu Wa Ta'ala ስንታገል ሰበቡ ላይ ስንቆም ለማሟላት ስንሮጥ አላህ Subhanahu Wa Ta'ala ያደርሰናል። አንደኛው ሰበብ አልኢማኑ الصادق፣ እውነተኛ የሆነ ኢማን ሊኖርህ ይገባል። ኹሹዕ ላይ የሚገኘው ትሩፋት እውነተኛ የሆነ ነገር ነውና በእውነተኝነት ተነሳህ አንተ እምነትህን ልታስተካክል። الإيمان الصادق بما يترتب على الخشوع من فضل عظيم في الدنيا والآخرة። በዱንያም በአኺራ የማገኘው ነገር አለ በሚል እውነተኛ ኢማን ይዘህ መስረተህ ልትታገል ይኖርሃል። ስሜቱ ማለት ነው። ስኩን፣ ጡመእኒና፣ መረጋጋት የልቦና ይኖርሃል። መልካም የሆነች ህይወት በዛው መኖር የሚባለው ነገር ትለምዳለህ፣ ትገባበታለህ። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። መራመጃ ይሄ ነው። حياة طيبة ውስጥ መኖር ትጀምራለህ፣ ትገባለህ። ሰላት ኹሹዕ ካላት ያቺ ጣፋጭ የሆነች ሰላት ጣፋጭ የሆነች ህይወት በከፊሉ ትሰጥሃለች፣ አስከትለህ ትሄዳለህ። ያቺ ጣፋጭ የሆነች ሰላት ደግሞ ወንጀል እንዳትሰራ ትከለክልሃለች። إن الصلاة تنهى عن الفحشاء والمنكر፣ ሙንከር የተባለው ፋሕሻ የተባለው ትከለክልሃለች። መልካም የሆነ ህይወት ታመቻችልሃለች። አትሰራም ወንጀል፣ حياة طيبة ትኖራለህ። قد أفلح المؤمنون الذين هم في صلاتهم خاشعون። ሰበቡ ይሄ ነው። جاء في صحيح مسلم من حديث عثمان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما من امرئ مسلم تحضره صلاة مكتوبة فيحسن وضوءها وخشوعها وركوعها። አንድ ሰው ፈርድ የሆነች ሰላት አትደርስበትም፣ ከዛ ውዱኡን አያሳምርም፣ አስከትሎ ኹሹዑን አስከትሎ ሩኩዑን፣ ያኒ ሰላት አሰጋገዱ፣ إلا كانت كفارة لما قبلها من الذنوب ما لم يؤت كبيرة وذلك الدهر كله። አንድ ሰው እንደዚህ ካደረገ ካሳመረ ሰላቱን ወንጀሉ ማበሻ ትሆንለታለች። ለወንጀሉ ማበሻ ትልቅ ወንጀል እስካልሰራ፣ ይሄ ደግሞ እድሜ ልክ ነው። እድሜ ልክ ሁልጊዜ ወንጀልህን ታብሳለህ። በየትኛዋ ሰላት? እኛ ዛሬ በምንሰግዳት ሰላት አይነት ነች ወንጀላችን የሚታበስልን። እኛ ሰላቱ ራሱ ልንቆጥረው ያልቻልን፣ ረካተይንም ስንሰግድም አንቆጥርም፣ ሶስትም ሲሆን አንቆጥርም፣ አራትም ሲሆን አንቆጥርም። አንቆጥርም ስል ምንድነው? ምን ማለት ነው? የትኛው ቁጥር ላይ እንዳለን ምን ላይ እንዳለን የማናስተውል ለማለት እኮ፣ ልቦናችን የሌለ ማለት እኮ። ይሄን የተፈለገ አንቆጥርም ሲባል፣ ኧረ አንዳንድ የቁጥሩንም ራሱ ማያውቃል በተለምዶ ብቻ ጎንበስ ቀና ይላል፣ ፈርዱን ለመወጣት ብቻ ማለት ነው። አላህ ይዘንልህ። በጣም ከባድ የሆነ ጉዳይ ነው። ወንጀል ማበሻ የምትሆነው ሰላት ኹሹዕ ያለባት ሰላት ነች። አንደኛው ሰበብ ይሄ ነው። እውነተኛ ኢማን አለ፣ አምነህበታል በትክክል። ኹሹዕ ማለት ለአንተ ለዱንያ ለአኺራ ይሄን ያክል ፈድል ትሩፋት የሚያስገኝልህ ነገር ነው፣ ልትሰራበት ነው፣ አምነህበታል፣ እውነተኛ ነህ። ከዚህ ተነስተህ ምናልባት አንድ ብለህ ልትታገል ትችላለህ። ትክክለኛ እምነት የሌለው ሰው እኮ ትክክለኛ ተግባርም ትግል አይኖረውም። አንተ ምናልባት ደግሞ እውነት ነው ብለህ ላትሰራም ትችላለህ። ይሄ ከምን የተነሳ ነው? እውነተኛ ማመን ከሚለው ድክመት እኮ ነው። ደካማ የሆነ ማመን አለ ማለት ነው አንተ ዘንድ። እውነተኛ የሆነ ማመን ካለ አንተ ዘንድማ በትክክል ትሰራለህ። ይሄን አስተካክል መጀመሪያ። አዎ ኹሹዕ ማለት እኮ የሰላት መቀበያ ነው። በአጅሩ ልክ ነው እኔ አላህ የሚቀበለኝ፣ በኹሹዕ ልክ ነው አላህ የሚቀበለኝ። ኹሹዕ ካለኝ ሁሉ ትሩፋት አገኛለሁ፣ ወንጀል ይታበስልኛል፣ ከእሳት እድናለሁ፣ ጀነት እገባለሁ፣ ቀብሬም የጀነት ክፍል ይሆንልኛል። አዎ ኹሹዕ ማለት እውነተኛ የሆነ ነገር ነው። እንደዚህ ብለህ ከተነሳ ትሰራለህ። ግን አለመስራት ምንድነው የሚያመላክተው? እውነተኛ ኢማን አለመኖሩ ነው። ያን ባንልም ደካማ መሆኑን ግን እንላለን። ደካማ ነው። ስለዚህ ይሄን አሻሽል፣ አስተካክል። እኛ እያየን እኮ ነው ሰዎች ለዱንያቸው እንዴት እንደሚታገሉ። ምን ማለት ነው ይሄ? እውነተኛ የሆነ እምነት አላቸው በዱንያቸው ላይ ለሚታገሉት ነገር። ካገኘሁ ገንዘቡን የሚያስበውን ነገር ሁሉ አሳካለሁ ይላል። ስለዚህ በማግኘቴ እውነት ይሳካል። አንተም እንደዛው ኹሹዕህን በተመለከተ ከዛ በላይ ኹሹዕን ካገኘው አላህ ከወፈቀኝ የተሻለ ሰው ጥሩ ሰው ሆንና ወደ አላህ የበለጠ ቀርቤ ዱንያዬም አኺራዬም ይስተካከልልኛል በል። በጣም ችግሩ ምንድነው? ሰዎች ዱንያህም ይስተካከልልሃል ስትለው በተለመደው ልምድ ወይንም በተገነዘበው ግንዛቤ የገንዘብ መብዛት ነው የሚገነዘበው ብዙ ሰዎች። ከዛ ነገር ጋር ለምን ታያይዙታላችሁ ለማለት ፈልጌ ነው። ምን በሚለው ብቻ በሚለው ዱንያህ ይስተካከልልሃል ማለት እኮ አላህ Subhanahu Wa Ta'ala በዱንያህ ላይ ወንጀል የማይሰራ ከወንጀል የራቀ በሰላቱ ላይ ኹሹዕ ያለው አላህን የሚፈራ ከችግር ከክፍተት አላህ የሚያድነው ከብዙ መንገዶች አላህ የሚጠብቀው በቀጥተኛ መንገድ ላይ አላህ Subhanahu Wa Ta'ala የሚመራው ታጋይ የሚያረገው የጽናት ባለቤት የሚያረገው ለራሱ ጥሩ ለሌላውም ጥሩ አላህ የሚያደርገው ልቦናው ላይ መረጋጋት፣ ጡመእኒና፣ ኢንሽራህ الصدر የልቦና መከፈት ጣሊብ العلم የዕልም ፈላጊ፣ ወዳጅ፣ አዳማጭ፣ ተማሪ፣ አዋቂ የሚያደርገው ይሄ ማለት እኮ ነው። ዱንያህም ይስተካከልልሃል ማለት። ከዛ በኋላ አላህ የሚበቃህን ነገር ሰጥቶ በሐላል ከሐራም ያብቃቃሃል። ይሄ ነው የሚባለው። የገንዘቡ መስፋትና መብዛት አላህ የወሰነው ነገር ነው። ሊያሰፋልህ ይችላል። አላህ የወሰነውን ሊሰጥህም ይችላል። ዱንያ ይስተካከልልሃል ሲባል በዋነኝነት ይሄ ነው። ሰዎች ግን ብዙ ጊዜ ዱንያህም አኺራህም ይስተካከላል ሲባል አኺራ ከጀነት ጋር ያያይዙታል፣ ዱንያው ከገንዘብ መብዛት ጋር ብቻ ያያይዙታል። እንደዛ አይደለም። እኛ በዱንያ ላይ የተፈጠርነው አላህን ልናመልክ ነው። ከዛ የምናየው ነገር ሁሉ ሰበብ ነው። አላህን ልናመልክ መታገዣ መራመጃ እንዲሆን እንጂ ያ ነገር ራሱ ዓላማ ሆኖ አይደለም። ዓላማ አድርጎ ያዘማ ሳት፣ ዓላማውን ሳት፣ ላልተፈጠረለት ዓላማ እየሰራ ነው ማለት እኮ ነው። እየለፋ እየደከመ ነው ማለት ነው። ለዚህ ነው ለዱንያ የሚሞቱት የሚታገሉት ለዱንያ ላይ የሚኖሩ ሰዎች አላህ ምን ያለው? ኢንሁም ኢላ ከልአንዓም፣ እነሱ እኮ እንደ እንስሳ ናቸው። በል ሁም አضል አለ። በል እንደውም እነሱ የበለጡ የጠመሙ ናቸው አለ። እንስሳስ እንስሳ ነው። ምናልባት የታዘዘውን ያክል ታዟል፣ በቃ የዛችን ያክል ነው የሚሰራው። ሰው ልጅ ግን አላህ Subhanahu Wa Ta'ala የፈጠረለት ዓላማ አለ። ለዛ ነገር ነው የፈጠረው። መስራት ያለበትን ትቶ መጠቃቀሚያ መታገዣ የሚሆነውን ነገር ዓላማ አድርጎ ሲሳሳት የበለጠ ተሳሳተ ማለት ነው። እኛ ደግሞ አላህ Subhanahu Wa Ta'ala ለሰላታችን ኹሹዕ ሰጥቶናል። ያ ኹሹዕ በእኛ ላይ ዋጅብ ነው ልንይዘው። ከያዝነው ደግሞ ሰላቱ ያምራል፣ ይጣፍጣል፣ መስተካከያ ይሆናል። ሰው ልጅ ኹሹዑን ይፈልጋል። እውነተኛ ሆነህ አስብ በቅድሚያ እንዳሳለፍ ነው። ሁለተኛ ነገር ምን አለ? ለምሳሌ ለሰላት ተዘጋጅ። እኛም ሰላት ሰዓት በሚደርስ ጊዜ ከአንድ ሰው ወደ አንድ ሰው የሰላት ዝግጅት ይለያያል። አንዳንዱ ፈርድ ፈርዱን ብቻ ሰርቶ የተለመደውን ነገር አድርጎ ብቻ ይሄዳል ወደ ሰላት። እንደዛ አለ። በብዛትም እንደዛ ነው የምታየው። ነገር ግን ለምሳሌ ምን ማድረግ አለብህ ስትዘጋጅ ለሰላት? አንድ ሙአዚኑ አዛን ከማለቱ በፊት ሙአዚኑ አዛን ሊል ነው ማለቱን ትጠብቃለህ። ሲል አብረኸው ልትል ያለውን አብረህ ልትል፣ ከዛ በኋላ ተጨማሪ የሆነውን ዱዓ ልትል፣ አዝካሩን ልታሟላ፣ ከዛ በኋላ ውዱእ ካላደረክ ውዱእህን አሳምረህ ልታደርግ፣ እንደገና መፋቂያ ካለ በመፋቂያ በስነ ስርዓት ልትጠቀም፣ እንደገና ከአልባሳት አላህ ከፈቀደልህ አልባሳት እስላማዊ ከሆነው አልባሳት ለብሰህ ሰላትህን ትሰግዳለህ። በሰላትህ ላይ አልባሳትህን ታሳምራለህ ሲባል አላህ የፈቀደልህ እስላማዊ የሆነውን አልባሳትህ ትለብሳለህ ማለት ነው። ካፊሮችን ምን አትልም፣ አትመሳሰልም በአልባሳት። የነሱን ልብስ አትለብስም። የሚያሸማቅቅ የሆነው አለባበሳቸውማ ተጨማሪ ድንበር የታለፈበት ያ ሌላ ጉዳይ ነው። ሌላ ጉዳይ ነው። አንዳንዱ ዘፋኝ መስሎ፣ አንዳንዱ ኳስ ተጫዋች መስሎ፣ አንዳንዱ ይሄን መስሎ፣ አንዳንዱ ይሄን መስሎ ልንል እንችላለን። ያማ ሌላ ነው፣ ተሻግሯል። በአለባበስ ደረጃ ራሱ ያንተ ልብስ ምን ይመስላል? የሙስሊሞች ወይንስ የካፊሮች? ይሄን ትለያለህ ቅድሚያ። ከላይም ይሁን ከታች ሙስሊም ነህ ስትታይ በሩቁ ምንድነው ይሄ ሰው ሙስሊም ነው። በቃ በተረጋገጠ መልኩ ከሩቁ ስትመጣ ሙስሊም ነው። ይሄን ልብስ መልበስ አለብህ። ወዴት ነው የምትሄደው? ወደ መስጂድ። ምን ልታደርግ? ሰላት ልትሰግድ። ማን ፊት ልትቆም? አላህ ፊት ልትቆም። ማንን ልትቀረብ? አላህን ልትቀረብ። ምን ተግባር ነው? የእስልምና ተግባር ነው። ውጭህም ውስጥህም መምሰል ያለበት እስልምና ነው። ይህን ትለያለህ መጀመሪያ። አንተ ስትቀላቀል ሜዳው ላይ ወይንም ስራ ቦታ ላይ ወይንም የትም ቦታ ላይ ከሙስሊም ከካፊር የማትለይበት አልባሳት እየለበስክ እንደምትሆነው አላህ ፊት በዚያው ቀርበህ ሰላት ለመስገድ የማግባብ አይደለም።
አግባብ አይደለም። ገና ያልተላቀቅከው የሆነ ተሸቡህ መመሳሰል አለ። ምናልባት አተኩሮ በዳዕዋ ላይ አተኩሮ በአነጋገር ላይ አንድ ነገር ሊጠቀስ ይችላል። ከአንድ ሀገር ወደ አንድ ሀገር፣ አንድ ሀገር ስትሄድ ኬቡ ላይ ሊያተኩሩ ይችላሉ። ነህይ ሲያደርጉ ሲከላከሉ ማለት ነው አስተማሪዎችና መሻይኾች። አንዳንድ ቦታ ላይ ቢንጣል ላይ አተኩረው ሲናገሩ ትሰማለህ፣ በጂንዙ ላይ በምኑ ላይ ማለት ነው። አንዳንድ ቦታ ላይ ደግሞ ልዩ በመጣ አልባሳት በሰዓቱ የአንድ ዘፋኝ ወይንም የአንድ ኳስ ተጫዋች የሆነን ሲያተኩሩ ታገኛለህ። አንዷ ጨርቅ ወይንም አንዷ የተለየች የሆነች የምታመሳሰል ሳይሆን ማንኛውም የሚያመሳስልህ አልባሳት ያንን ትከላከላለህ። መመሳሰል ራሱ የማይቻል ነገር ነውና እስላማዊ የሆነውን አልባሳትህን ለብሰህ ከዛ አልባሳት ገና ደግሞ የተሻለው ምርጥ የሆነው ጥሩ የሆነው ወደ አላህ ስብሓነሁ ወተዓላ ልትቀርብበት የምትደሰትበት። ጁምዓ ቀን አላየህም ሙስሊሞች እንዴት ደስ እንደሚሉ? በምኑ ነው የበለጠ ደስ የሚሉት? መርጠዋላ እስላማዊ የሆነውን አልባሳታቸው ቅር እስከሚልህ አንድ ሰው እንደዛ ካልሆነ ማለት ነው ተወሰነው እንደዛ ችላ ያለው ቅር እስከሚያስብሉ። ዒድ ቀን አላየህም ሙስሊሞች እንዴት ደስ እንደሚሉ? ረመዳን ላይ ተራዊህ ሲሰግዱም እንዴት ደስ እንደሚሉ? ምን ለያቸው ከሌላው ጊዜ? እስላማዊ የሆነ አልባሳታቸው ለይተው በመምረጣቸውና በመልበሳቸው። አንተ ለአላህ ብለህ መለየት ትፈልጋለህ? ለአላህ ብለህ እንደዛ ተለይተህ መቆም ትፈልጋለህ? ለአላህ ስብሓነሁ ወተዓላ ባሪያው ነኝ ይኸው የምትፈልገው የፈቀድከው የምትወደው ተጨማሪ አጅር የምታገኝበት እኮ ምንድነው? መለየትህ ነው። በእስልምና መለየትህ በእስልምና። አላህም የሚፈልገው ነገር ይሄ ነው። ሊየሚዝ አላሁ አልኸቢሰ ሚን አጠይብ። መላእክተኞችን ሲልክ ዳዕዋ ሲያስደርግ ጥሩ ሰዎችን ከመጥፎ አላህ ሊለይ እኮ። አንተም እንደዛው ትለያለህ። ወደ ሰላት ስትመጣ ልብስህን ትመርጣለህ፣ የተሻለውን አለባበስህ ትለብሳለህ ለአላህ ብለህ አላህ ፊት ስለምትቆም። ይሄ ጉዳይ መቃረቢያህ ነው ወደ አላህ፣ አጅር የምታገኝበት ነገር ነው። እለብሳለሁ አልለብስም ብለህ ገና ወደ ራስህ እየተመለስክ ከሙገታ ጋር የምታገናኘው ነገር እኮ አይደለም። ራስህን አትጉዳ፣ ራስህንም አታድክም። ይሄ የራስህ መለወጫ መቃረቢያህ ነው። ወደ አላህ የበለጠ የምትቀርብበት ነገር ነው። በለበስከው ጨርቅ አይነት ሳይሆን ለአላህ ብለህ በነየትከው ንያና ለአላህ ብለህ በተዘጋጀኸው ዝግጅት በሚለው። አንድ أخذ الزينة باللباس الحسن الطيب፣ መልካም ጥሩ በሆነው አልባሳት መልበስ። ይሄ ሲባል ከሙስሊሞች አልባሳት አላህ ከፈቀደልህ እንዴት ያምራሉ ሙስሊሞች። አንዳንድ አገር ላይ በልብሳቸው አተኩሮት ያላቸው ገልፍ ሀገሮች በምትመለከት ጊዜ ሰላት ገብተው ሲሰግዱ አልባሳታቸውን እነዚያ እስልምና ስታይ ይማርክሃል። ሱዳንም ስትሄድ እንደዚያ አልባሳታቸው ይማርክሃል። አንዳንድ ሀገር ስትሄድ ደግሞ ስለተቀየሩ ምዕራባውያን ስለሚከተሉ አለባበሳቸው የነሱ ስለሆነ ከአለባበስም አልፎ ጸጉርም አቆራረጥ እንደዛው ስለሆነ አንዳንዴ እስክትደነግጥ ትደርሳለህ። ሙስሊሞች ግን አተኩረው በእስልምናቸው ላይ ልብሳቸውን ለብሰው ሲሰግዱ ስታይ ትማረካለህ። አላህ Subhanahu Wa Ta'ala የሚወድልህ ነው፣ የምትቃረብበት ነው። ይሄ ሶላት አንተ ቦታ ስትሰጠው ኹሹዕህን ታገኛለህ። ደረጃ ስትሰጠው ስትዘጋጅለት ማለት ነው። እንደገና ሽቶህን ተጠንቀቅ ተጠንቀቅ እንዳይጠፋብህ ሁልጊዜ ካንተ ጋር ይሁን። ተጠቀም ሽቶ ሁልጊዜ የሽቶ ተጠቃሚ ሁን። ምርጥ ምርጥ የሆነ ሽቶ ግዛ። የወደ አላህ የምትቃረብበት ገንዘብም ሽቶ ነው። ይኑርህ። ሰዎች ስትገናኝ፣ ስትሰባሰብ፣ ስትዘይር ምን ስትል ተቀባ። ወደ መስጂድ ስትገባ በልዩ ሁኔታ፣ ሰላት ስትሰግድ በልዩ ሁኔታ ሽቶ ይኑር። ተዘጋጅ። ኹሹዕ እንዴት ይመጣል? በምታደርገው ዝግጅት ልክ ማለት ነው። قال الله تعالى يا بني آدم خذوا زينتكم عند كل مسجد። አደም ልጆች ሆይ ውሰዱ፣ ያዙ። ዚነተኩም እናንተ የምትዋቡበትን ነገር ሁሉ عند كل مسجد عند كل صلاة እያንዳንዷ ሰላት ዘንድ። ሰላት የምትሰግደው ዝም ብሎ የሆነ ስራ የምታሳልፈው ስራ አድርገህ አትመልከት ሰላትን። ጎንበስ ቀና ብቻ አድርገህ አትመልከት ሰላትን። ይሄ አላህ Subhanahu Wa Ta'ala የምትቃረብበት ነገር ነው። ዒባዳህ ነው፣ አጅርህ ነው። ከእሳት የምትድንበት ስራህ ነው። ጀነት የምትገባበት ትልቅ ትሩፋትህ ነው ሰላት ማለት። አሁን የሰገድካት ዙሁር ማለት ገና አስር ልትሰግድ ነው። ከልቦናህ ተነስ። أخرج الطبراني في الأوسط من حديث عبد الله بن عمرو رضي الله عنهما قال: قال رسول الله صلى الله عليه وسلم: إذا صلى أحدكم فليلبس ثوبيه فإن الله أحق من تزين له. አንደኛችሁ ወደ ሰላት በሚነሳ ጊዜ ይልበስ ثوبيه አሉ። ዑለማዎች ምን አሉ ሲተረጉሙ ይህን ሐዲስ? ከሁለትም በላይ ሶስት መልበስ ይችላል አሉ። ለሰላት ثوبيه ማለት ሁለት ልብሶቹ። እንግዲህ ምናልባት ከአንድ ዘመን ወደ አንድ ዘመን የአለባበስ ሁኔታ ሁለት መለበስ፣ አንድ መለበስ፣ ሶስት መለበስ ውበት ነው፣ ጌጥ ነው ሊባል ይችላል፣ ሊቀየር ይችላል። በሰለፎች ዘንድ ሁለት ይለብሱ ነበር ሲያሳምሩ አለባበሳቸው እና የአላህ መልእክተኛ ሁለት ይልበሳሉ። አንዳንድ ዑለማዎች ምን አሉ? ሶስትም ከዛ በላይ ለሰላቱ ያሳምራል። አላህ እኮ ከሌላው ሁሉ የበለጠ ልትዋብለት የሚገባ ሐቅ ነው። ልትዋብለት ለአላህ Subhanahu Wa Ta'ala በደንብ ኹሹዕ ይመጣል። አላህ አየህ አይደል? እንደዛ ተውበህ ታግለህ ወደሱ ስትቀርብ እያየህ እኮ ነው አላህ Subhanahu Wa Ta'ala ይሰጥሃል። እንደዛ ሆነ ስትታገል ስትመጣ ስትቀርብ ስትመጣ ስትቀርብ ስትሰግድ ስትታገል ስትለምነው ስትማጸነው አላህ እንካ ይልሃል፣ እንካ ይልሃል፣ ኹሹዕ ይሰጥሃል። ሲሰጥህ ከዛ በኋላ ሌላ ዓለም ላይ ነህ። እንደ ሌሎቹ አይደለም የምትኖረው አንተ። ሌላ ጣፋጭ የሆነች ነገር አለች። አሁንም አሁንም ሰላት መስገድ ላንተ በጣም ልብ የሚማርክና የሚያስደስት ነገር ይሆናል። አይضا በተጨማሪ من أسباب الخشوع ከኹሹዕ አስባቦች አንዱ ትልቁ ሰበብ ደግሞ الصلاة إلى سترة والدنو منها ወደ ሱትራ ትሰግዳለህ፣ ወደ ሱትራም ትቃረባለህ። ሱትራ ማለት ከፊትህ የሚደረግልህ የሆነ መከላከያ ማለት ነው። በጣም አነሰ ከተባለ ከአንድ ስንዝር በታች እንዳያንስ፣ ከዛ በላይ መደረጉ ደግሞ የተወደደ ነው። ነብዩ አለይሂ ሰላቱ ወሰላም ነበረቻቸው እንደ ጦር ነገር አነስ ብን ማሊክ ረዲየላሁ ዐንሁ የሚሸከማት የትም ቦታ ላይ ሊሰግዱ ሲፈልጉ ይመጣና ከፊታቸው ይተክልላቸው ነበር። ወደ እሷ ይሰግዱ ነበር። ወደ ሱትራ ማለት ነው። ሲያጡ ሲያጡ ወደ ሌላ ነገር፣ ሲያጡ ወደ ግድግዳ፣ ሲያጡ ሲያጡ ወደ ሌላ ነገር ይሰግዱ ነበር ሱትራ ፍለጋ። ሱትራ ማለት አጠር ያለ ነገርም ቢሆን ከፊትህ የምታደርገው እንደዚህ አይነት እንጨት ማለት ነው። ለምሳሌ ማጠሩ ተወዳጅነት አለው ማለት አይደለም፣ ቢያንስ ማለት ነው። በግመል ላይ የሚጓዙ ሰዎች መደገፊያ ያላቸው ሙአኺረት الرحل እንደዛ አይነት እንጨት ማለት ነው። ያን የሚያክል አንዳንድ ዑለማዎች እንደውም ከስንዝር በላይ ነው ብለው አንድ ክንድ ብለው የሚያስቀምጡም አሉ። ከፍ አድርገው አንተ ሱትራ ወደ ሱትራ መስገድ ኹሹዕ እንደሚያመጣ ታውቃለህ? ልቅ ቦታ ላይ እንደዚሁ ዝም ብለህ ከምትሰግድ ማለት ነው። ሱትራ የሌለው ሰው ዝም ብሎ ልቅ ቦታ ላይ ሲሰግድ ኹሹዕ ያንስበታል ያንስበታል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ሰዎችን እኮ እየያዘ ከማጀራታቸው ወደ ሱትራ ነበር የሚወስዳቸው። ብታውቁ ኑሮ እያላቸው ከሰላታችሁ ምን ያክል እንደሚጎልባችሁ እያለ። ይህ አባባል ደግሞ ዝም ብሎ አይደለም የሚወራው፣ ከሰሓቦች መረጃ ያገኙበት ከነቢዩ ዓለይሂ ሰላቱ ወሰላም ያገኙት ነገር ነው። ከሰላት ይጎልብሃል፣ ኹሹዕ ታጣበታለህ። ዝም ብለህ መስገድ ጠብቅ፣ ሱትራህን ተጠጋ ወደ ሱትራህ። አንድ አምስት ጣት ወይንም ከዚያ ያነሰ ከዚያ የበዛ ትንሽ ቢሆን ነው ልዩነቱ። በቃ የምትጠጋው ያክል ማለት ነው። በጣምም ከተጠጋ ችግር የለው።
جاء في سنن أبي داود من حديث سهيل عن أبي حثمة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا صلى أحدكم فليصلي إلى سترة. ከሰገደ አንደኛችሁ ወደ ሱትራ ይስገዳሉ። وليدن من سترته ወደ ሱትራው ደግሞ ይጠጋ። لا يقطع الشيطان عليه صلاته ሸይጣን እንዳይቆርጥበት ሰላቱን አሉ። ሸይጣን እንዳይቆርጥበት ሰላቱ፣ ሸይጣን እንዳይቆርጥበት ሰላትህ ሱትራ መኖሩ ይከላከላል ማለት ነው። ነቢዩ عليه الصلاة والسلام ከፊታቸው ልታልፍ ያሰበች ፍየል ነበረች። ያሰበች ስል የፈለገች ማለት ነው። ከዛ ነቢዩ عليه الصلاة والسلام ታገሏት፣ በጣም ታገሏት፣ ከፊታቸው እንዳታልፍ ሲገፈትሩ ማለት ነው፣ ወደ ኋላ እንድታልፍ። መጨረሻ ላይ የአላህ መልእክተኛ ወዴት ተጠጉ? ወደ ሱትራው በጣም ተጠጉ። ሲጠጉ አማራጭ ስታጣ እሷ ከኋላ አለፈች። ይህን ያክል ትከላከላለህ ማለት ነው። ሰው ሱትራህን እንዳይቆርጥብህ፣ ሰው መንገድ ላይ አትስገድ፣ ቦታ ምረጥና ወደ ሱትራ ስገድ። ማእሙም ከሆንክ ሱትራ ያስፈልግ። የኢማሙ ሱትራ ላንተ ሱትራ ነው። ለብቻ ስትሰግድ ግን ወደ ሱትራህ ተጠጋ፣ ኹሹዕህን የበለጠ ይጨምርልሃል። በኹሹዕ ልትሰግድ ከሰበቦቹ አንዱ ይሄ ነው። ኢማሙ ነወዊ ረሒመሁላህ ምን ይላል? والحكمة من السترة كف البصر عما وراءه። አንድ ጥቅም ያለው ይሄ ነው ይላል። ወደ ሱትራ ስትሰግድ አይንህን ትከላከላለህ ከሱ ከኋላ ካለው ነገር አለ። ومنع من يجتاز بقربه አጠገቡ ያለ ሰው ሊያልፈው ከፈለገ ይከላከልለታል አለ። وتمنع الشيطان المرور ሸይጣንን ማለፉንም ትከላከላለህ። والتعرض لإفساد صلاته ሰላቱ እንዳይበላሽ ደግሞ መከላከልን ይይዛል። ጥቅሞቹ ከዛም በላይ ኹሹዕህን የምታሟላበት የምታገኝበት ይሆናል ማለት ነው። በተጨማሪ ከኹሹዕ ሰበቦች አንዱም ሰበብ ሰላት በምትሰግድ ጊዜ አይንህ ወደ ስጁድ ማረፊያ ወይንም ወደ መሬት ታደርጋለህ ማለት ነው። ወዴት አታደርግም አይንህን ማለት ነው። ወደፊት፣ ወደ ኋላ፣ ወደ ቀኝ፣ ወደ ግራ፣ ወደ ላይ ራሱ የቻለ ክልክል ነው ይሄ። አይን ሊጠፋ ይችላል፣ አላህ ሊቀጣ ይችላል። የምትመለከተው ከሰላት በኋላ ወደ መሬት። አንገትን ሙሉ ለሙሉ አቀርቅር አይደለም፣ ግን ያው ወደ ታች የሚመለከት አይቀሪ ምን ያደርጋል? ጭንቅላቱን ትንሽ ዝቅ ያደርጋል ማለት ነው። ኹሹዕ ያለው ሰው ደግሞ የሚመለከተው አላህ Subhanahu Wa Ta'ala በሰላቱ ላይ ያዘዘውን ቦታ ነው። ያንን እየተመለከተ ልቡ መሽጉል ነው በሰላት፣ ያንን ያያል። جاء في مستدرك الحاكم وصححه الإمام الألباني في صفة الصلاة من حديث عائشة رضي الله عنها قالت: كان رسول الله صلى الله عليه وسلم إذا صلى. عائشة رضي الله عنها يا الله ملاكتنيا صلاة በሚሰግዱ ጊዜ አለች طأطأ رأسه ጭንቅላታቸውን ዝቅ አረጉ፣ ورمى ببصره نحو الأرض መመልከቻቸውን ወረወሩ ወደ ምድር አለች፣ ወደ ምድር። ከኹሹዕ ሰበቦች አንዱ ይሄ ነው። ሰላት በምትሰግድ ጊዜ ወደ መሬት ትመለከታለህ። أيضا من أسباب الخشوع الطمأنينة في الصلاة። በሰላት ላይ ጡማእኒና መረጋጋት ሊኖረን ግድ ነው። አላህ ይጠብቀንና በአሁኑ ጊዜ ሰዎች ሰላታቸው ላይ መረጋጋት የሚለው ነገር ይታገሉታል። እንዳይኖር፣ እንዲኖር ሳይሆን እንዳይኖር ነው የሚታገሉት። ማን ቀድሞ ሰላትን ይጨርሳል መወዳደር ይመስላል። አብሶ በተለይ ከፈርድ በኋላ ሱና በሚሰገድ ጊዜ ማን ይቀድማል ነው የሚመስለው። ማን የመጀመሪያ ይጨርሳል ነው የሚመስለው። በጣም ይፈጥናሉ በሰላታቸው ላይ። አንዳንዶቹ ግልጽ እስኪሆንባቸው ድረስ ሰላታቸው መበላሸት፣ ወዲያው ሩኩዕ ያረጋል። ከሩኩዕ ሲነሳ ማለት ነው ገና ቀና ብሎ መቆም ሳያስተካክል ወዲያው ስጁድ ላይ ሲወርድ ታገኘዋለህ። ይህ ሰው ሰላቱ ተበላሽቶበታል። ጡማእኒና የለው፣ መረጋጋት የለው። አንዳንድ ሀገርማ በጣም ትገረማለህ። ሰላት ነው የሚሰግዱት ወይንስ ጨዋታ ነው የሚጫወቱት? ትገረማለህ። ሙስሊም ሀገሮች ናቸው። ምሳሌ ፓኪስታን፣ ሁሉም ባይሆኑም ማለት ነው፣ ብዙሃን ግን ያሳዝናል። ኢንዶኔዥያ በምትሄድ ጊዜም እንደዛው አንዳንድ መሳጅዶች አሉ።
ከአቋማቸው የተነሳ ነው የሚሰግዱትም እንደዛ። ሰላት ጡማኒና የለውም ብለው ነው የሚሰግዱት ከአቋማቸው። ሰላት ጡማኒና የለውም፣ በጡማኒና አንሰግድም ብለው ሰላት ሲሰግዱ በጣም የሚያስለቅስ የሆነ ነገር ታያለህ። ደንግጠህ ማለት ነው፣ ታዝናለህ። ሰላት ነው ወይንስ ምንድነው እስክትል ድረስ ማለት ነው። ፋቲሓ ሲቀሩ ፋቲሓ መሆኑን ትጠራጠራለህ። አንዳንድ አያቶችን ከዚህ በፊት ሰምተህ ስለምታውቅ እንጂ ፍጥነታቸው ሩኩዕ ሲወርዱ ሲነሱ፣ ሱጁድ ሲወርዱ ሲነሱ፣ እንደገና ረክዓ ላይ ሲገኙ ጊዜ የላቸውም። ምናልባት ብገልጸውም ላልገልጸው እችላለሁ፣ በስነ ስርዓት አልችልም አገላለጹን። ምክንያቱም በጣም የፈጠነ ስፖርተኛ ራሱ ስፖርት ሲሰራ ማለት ነው እንደዛ አይፈጥንም። በጣም ነው ከዛ በላይ ነው የሚፈጥኑት። ሰላታቸው የተበላሸ ነው ልትል አትጠራጠርም፣ ጥርጥር አይኖርም። አገራችን ላይ አልሐምዱሊላህ እንደዚህ አለመኖሩ እስክትል ድረስ ማለት ነው። ግን አንዳንድ ግለሰቦችን ስትመለከት በተለይ የሰላትን አሰጋገድ በአሕናፍ መዝሀብ በሐነፊያ መዝሀብ ሲቀሩ ሰላት ሩክን ከሰላት አርካን ጡማኒና የለም የሚለውን ይቀረውና እዛ እንደፈለገ ጎንበስ ቀና ይላል። ከነሱ ጋር ሊቀራረብ ትንሽ ይቀረውና ሲፈጥን ታየዋለህ። ሰላት ይበላሻል ሩክን ከሌለ። ነብዩ عليه الصلاة والسلام صلي فإنك لم تصلي አሉት። ስገድ አንተ እኮ አልሰገድክም አሉት። ጡማኒና የሌለው የሆነው ሰውዬ ሲሰግድ የነበረው ማለት ነው። ከዛ በኋላ ጡማኒና ማምጣት እንዳለበት በሰላቱ ነገሩት። በጡማኒና ሰገደ። እኛም እንደዚሁ በሰላታችን ላይ ጡማኒና ሊኖረን ይገባል። የአላህ መልእክተኛ ሲያስተምሩት ምን አሉት? ሐታ ተጥመኢነ፣ ቁም፣ ሩኩዕ አርግ፣ ተነሳ እስክትረጋጋ። እንዴት ነው እስክትረጋጋ? ስንት ደቂቃ ነው? በደቂቃ አይደለም። ልቦናህ ያውቃል እኮ ውስጥህ ያውቃል። ሩኩዕ አደረግክ አይደለ? በሩኩዕ ላይ ተረጋግተህ ዚክር ብለሃል 3 ጊዜ፣ 4 ጊዜ፣ 5 ጊዜ። አዎ በቂ ነው ይሄ። አላህ ፊት ስትቆም እኮ በቂ የምትልበት ነው። እርግጠኛ ነህ፣ ይበቃል። በጣም ተረጋጋህ ማለት አይደለም፣ ግን በቂ የሆነ መረጋጋትን ሰጥተሃል። ተነሳህ እንደዛው ትቆማለህ። ወደ ስጁድ ስትወርድም ስትነሳም እንደገና ስትደግምም እንደዛው። አንዳንድ ጊዜ ነብዩ አለይሂ ሰላቱ ወሰላም ሲያሰግዱ እኮ አንዱን ስጁድ ወርደው ሲነሱ በመሃል ላይ ሲቀመጡ ሰሃቦች ከመቆየታቸው የተነሳ የረሱ እስኪመስላቸው ድረስ እንገምት ነበር አሉ። ከማስረዘማቸው የተነሳ ይህን ያክል ይረጋጉ ነበር። እኛም እንደዛ በሰላት ላይ መረጋጋት ሊኖረን ይገባል ማለት ነው። አንድ ሰው ፈጠነ፣ በጣም ቸኮለ፣ ሓጃ መጣበት፣ የሆነ አስገዳጅ ነገር አለ። ምን ያክል ትቆያለህ? የዚክሩን ያክል ትቆያለህ። 3 ጊዜ ትላለህ ሱብሃነ ረቢየል ዐዚም 3 ጊዜ ትላለህ፣ ሱብሃነ ረቢየል አዕላ እያልክ 3 ጊዜ። ይሄ በጣም ፈጥነህ የዚያን ያክል ትላለህ። በቃ ያ ስኩን ጡማኒና አለ፣ ዋጅቡን የምትወጣበት ጡማኒና አለህ ማለት ነው። ካለበለዚያ ከዚያ በላይ ነው መረጋጋት ያለብህ። በአሁኑ ጊዜ እንደምታውቁት ችኮላ ነው፣ ችኮላ ነው። አንዳንዶቹ ጭራሽ እና አጠይና ለወገብ ጤና እስኪሉ ድረስ ማለት ነው። ተራዊህ የትኛው የበለጠ ነው የሚሰግደው፣ የበለጠ ማን ነው የሚፈጥነው፣ የትኛው መስጂድ ይሻላል ሲባል ራሱ የትኛው ይፈጥናል ማለት እኮ ነው። የት ብንሰግድ ይሻላል ይባባላል። እዛኛው ነው የሚሻለው፣ ቶሎ ጠቅ አድርገን ሐጃችንን እንጨርሳለን ይላል። እንደዛ ነው አሁን ይሻላል የሚባለው። በጣም የሚረጋጋ ሙአዚን፣ የሚረጋጋ ኢማም፣ የሚረጋጋ ሰላት፣ የሚረጋጋ ሰዓት የሚገል መስጂድ ይባላል። ምን ሰዓት የሚገል? ሰዓትን ሁሉ በዒባዳ የሚያሳልፍልህ ነው። ሰው ልጆች ከሚችሉት በላይ አቅማቸውን የሚፈታተን ነገር ነው። ይመከራሉ። ሰውን እየፈተኑ ከሆነ ይመከራሉ። አትፈትኑ ይባላሉ። ዋጅቡን ልኩን ጠብቀው የሚሰግዱ ከሆነ ግን እኛ ስለቸኮልን ፊትና ነው አንበል፣ ፊትና ነው አንበል። እኛ ነን የቸኮልነው። ብዙ ጊዜ የሚሆነው ነገር ደግሞ እንደዛ ነው። የሰዎቹ አለማወቅ መቸኮል የተረጋጉ ሰዎችን በአግባቡ የሚረጋጉትን ፈተኑ እስከ ማለት ይደረሳል ማለት ነው። በተለይ የቸኮሉት ምንጊዜም ሐፍዘው ታገኛቸዋለህ። የትኛውን ሐዲስ? የሙዓዝ ብን ጀበል ሐዲስ ምን የሚለው? አፈታኑን ያ ሙዓዝ፣ ይህም ብለዋል የአላህ መልእክተኛ ብሎ ይጠቅስልሃል። እንደዛ መሆን የለብንም። እኛ አሁን ሁልጊዜ መግሪብ ራሱ ሲሰገድ አጠር ብሎ ነው አይደል? ከወቅቱ አኳያ ለጀማዓውም ካለው ሁኔታ እየተለመደ እየባሰ እየባሰ ሄደ እንጂ መግሪብ ሁልጊዜ እኮ ባጭር የሚሰገድ ሰላትም አይደለም። ከመሃል ካሉ ሱራዎችም ይቀራበታል እኮ። ኧረ እንደውም አልፎ አልፎ አንዳንድ ጊዜ ሱረት ምን ይቀራል? ሱረት ማዛ ካስታወሳችሁ ረጅም የሆነ ሱራ ላ አይደለም፣ ካፍ አይደለም። طيب ላጠጋጋላችሁ አሊ ዕምራን ነው፣ በቀራ ነው፣ አዕራፍ። አሕሰንት። ምን ይቀራል? ሱረት ማዛ አልአዕራፍ። ያ ረጅም ሱራ መግሪብ ላይ ይቀራል። ነብዩ عليه الصلاة والسلام ቀርተዋል። ለአንድ ሰው ከሱና ብሎ አንድ ጊዜ ከቆይታ በኋላ አንድ ጊዜ ሱረት አልአዕራፍ ይቀራል ማለት ነው። ሱረት አልአዕራፍ ተቀርቶ መግሪብ ስታሰላምት ምን ይደርሳል ማለት ነው? ኢሻ ይደርሳል ማለት እኮ ነው። ኢሻ ይደርሳል። እንደዛ ይሰገዳል፣ እንደዛም ይሰገዳል መግሪብ ላይ ማለት። ግን እኛ ለመድን። ከዛ በኋላ ሰዎችም ደግሞ የሚፈጥረውን ወደዱ። ኢማሞች በየመስጂዱ ደግሞ የበለጠ ፈጣን ሆኑ። ከዛ በኋላ ይሄ ነገር መወዳደሪያ ሆነ። ሰዎች የበለጠ የሚሰግዱት አጭር የሚሰገድበት ሆነ። ስለዚህ ምን ይደረግ፣ ይሄ ነገር የበለጠ ይሰራበት በሚል ሁሉም ለመሳብ ሲል ይሄን ማድረግ ጀመረ። ሱናው እንደዛ አይደለም። በተረጋጋ መልኩ ይሰገዳል። ከፈጠንክም ከረፈደም የሆነ ነገር ካለም ሰላቱ መበላሸት የለበትም። ቢያንስና ቢያንስ ማለት ነው መበላሸት የለበትም። ልኩ ተጠብቆ ኢላ ሩኩዕ፣ ስጁድ፣ መነሳት ከዛ ጡማእኒና ሊኖር ይገባል። جاء في مسند أحمد من حديث أبي قتادة رضي الله عنه قال: قال رسول الله صلى الله عليه وسلم: أسوأ الناس سرقة الذي يسرق من صلاته. የአላህ መልእክተኛ በዚህ ሐዲስ ከሰው ልጆች ሁሉ የከፋ ስርቆት ያለበት ከሰላቱ የሚሰርቅ ነው አሉ። لا يتم ركوعها አያሟላም ሩኩዑን አሉ። ወላ ስጁደሃ የሰላትንም ስጁድ አያሟላም። ወላ ኹሹዓሃ የሰላትንም ኹሹዕ አያሟላም። ሰረቀ ከሰላቱ ተኮ ምናልባት ትንሽ ነገር ከሰዎች ስትሰርቅ ነውረኛ ትባላለህ፣ መጥፎ ሰው ትባላለህ። አንተ ከራስህ ሰላት ሰረክ ማለት ሰላትህን እያበላሸህ ነው ማለት እኮ። ሩኩዕ አታሟላ፣ ስጁድ አታሟላ፣ ኹሹዕ አታሟላ፣ ከሰላትህ ትሰርቃለህ፣ ታበላሻለህ። እንደዛ አይነት ሰው ነህ። አላህ አያድርገኝ ብለህ ዱዓ አድርግ። አላህን ተማጸነው፣ ታገል። ሩኩዕህ የተሟላ ይሁን፣ ስጁድህ የተሟላ ይሁን። እኛ እኮ ሸይጣን ሲጫወትብን እኮ ነው እንጂ እኛ ሰላት ላይ ሩኩዕ ብናሟላ ምን ይቸግረናል? ምን ከባድ ነገር ይሆንብናል? ምንድነው የሚያቅተን? ለምንድነው የማይሆነው? ስናስበው ቀላል ነው አይደለ? ነገር ግን ለምንድነው የማይሆነው? ለምንድነው የማንችለው? አላህ አልወፈቀንም። አላህን እንለምነው፣ ወደሱ እንመለስ። አላህ ሳይወፍቅ ሲቀር እኮ ነው አስቸጋሪ ነው፣ ከባድ ነው። أيضا من أسباب الخشوع أن يذكر المصلي الموت في صلاته. አንድ ሰው በሰላቱ ሞትን የሚያስታውስ ከሆነ ደግሞ ሰላቱ ያማረች ትሆንለታለች፣ በኹሹዕ የተሟላ ትሆንለታለች። جاء من حديث أنس بن مالك رضي الله عنه بسند حسنه الإمام الألباني رحمه الله قال: قال رسول الله صلى الله عليه وسلم: اذكر الموت في صلاتك، فإن الرجل إذا ذكر الموت في صلاته لحري أن يحسن صلاته. ሞትን አስታውስ በሰላትህ። አንድ ሰው ሞትን ካስታወሰ በሰላቱ ሰላቱን ሊያሳምር ይገባዋል።
وصل صلاة رجل لا يظن أن يصلي صلاة غيرها። ስትሰግድ አንዲትን ሰላት ያቺ ሰላት ከሷ በኋላ ሌላ ሰላት አልሰግድም ብለህ እያሰብክ ስገድ። وإياك وكل أمر يعتذر منه፣ አደራህን ተጠንቀቅ፣ ሁሉ ነገር ዑዝር የሚቀርብበት የሆነ ከሱ። ሰላትን በምትሰግድ ጊዜ ኹሹዕህን ከሚያመጣልህ ነገር ከዚህ በኋላ ያለው ሰላትስ አላህ ወፍቆኝ ልሰግድ ነው? አዎ፣ አታውቅም እኮ። ምን እናውቃለን? አሁን እኛ ዐስር ደርሰን ዐስር እንሰግዳለን። አላህ እኮ ነው የሚያውቀው። ምናልባት እኛ ዙሪያችን አንዱ ጊዜው አልቆ ሊሆን ይችላል፣ ወይ ሁለቱ ወይ ሶስቱ፣ ወይ እዚህ ባይሆን ሌላ ቦታ ደግሞ ጊዜው ያለቀበት የሞተ ሰው እኮ እንሰማለን ብናጣራ። ይሄ ማለት አናቅም ማለት ነው። የመጨረሻ ሰላት ልትሆን ትችላለች ብለህ አላህን እየፈራህ ከሰገድክ ኹሹዕ ይመጣልሃል። أيضا من أسباب الخشوع ከመማር ጋር የተያያዘ ነገር ነው። በልዩ ሁኔታ ሁሉም የተያያዘ ቢሆንም አሁን የሚመጣው እሱ ምንድነው? ترتيل القرآن وتحسين الصوت بها في الصلاة። ሰላትን በምትሰግድ ጊዜ ቁርአንን አሳምረህ መቅራት፣ ድምፅህንም ማሳመር ቁርአኑን ስትቀራ በሰላት ላይ። አሁን እኛ አንዳንድ ጊዜ ቁርአንን ስንቀራ ሰላት ላይ ሌላ ሰው የሚሰማን ካለ አንዳንድ ጊዜ የሚሰማን እፍረት አለ። ከዚያ ቁርአን አቀራራችንን አናሳምርም፣ ዝቅ እናረገውና እንንተባተባለን። ይሄ ጥሩ ነገር እኮ አይደለም። ለመስራት ያለብህ ለአላህ ብለህ ነው፣ ስራ ለአላህ ብለህ። ማሳመር ያለብህንም ነገር ደግሞ አሳምረህ ስራ። ለሰው ብለህ ዘቅ ከፍ የምትል መሆን የለብህም። ሸይጣን የሚጫወትብህ ሰው አትሁን። አሳምረህ ድምፅህን አለስልሰህ አሳምረህ፣ ያው አለስልሰህ ስል አላህ Subhanahu Wa Ta'ala ቁርአኑን ስትቀራ በአቀራሩ ያማረ የተስተካከለ የጠራ በሆነው መልኩ ማለት ነው። እንደዛ ትቀራለህ። ይሄ ደግሞ ኹሹዕን ይሰጥሃል በሰላት። ቁርአንን ልታስተውለው፣ ልታስተነትነው፣ ልትመከርበት በሰላትህ ላይ ያማረ ሰላት እንዲኖርህ ልብህ እንዲገኝ ኹሹዕ እንዲኖር ያደርግሃል። ይጣፍጣል ሰላት። ለአንተ ብቻ ሳይሆን ለሚከተልህም ጭምር ሰላቱ ደስ ይላቸዋል፣ ያምራቸዋል፣ ይደሰታል እኮ በዛ። ይሄ ኹሹዕን ከሚያመጣ አንዱን ያልቀራ ራሱ እንዲቀራ ይገፋፋዋል። ያልተማረ እንዲማር፣ ያላሳመረ እንዲያሳምር ይገፋፋዋል። ሁን እንደዛ ታገል። ከምትታገላቸው ትግሉ አንድ ትልቁ እሱ ነው። جاء في سنن أبي داود من حديث البراء بن عازب رضي الله عنه قال: قال رسول الله صلى الله عليه وسلم: زينوا القرآن بأصواتكم فإن الصوت الحسن يزيد القرآن حسنا. أسمروا أصوبوا قرآنا بدمጻችሁ ያ መልካም ድምፅ ቁርአንን መልካምነትን ይጨምርለታል አሉ። ቁርአን ያማረ ነው፣ ገና የበለጠ ያሳምረዋል ባቀራሩ ማለት ነው። ይሄም እኛም እኮ የምናውቀው ነገር ነው። ቁርአን የሚቀራ አንድ ሐፊዝ አሳምሮ ሲቀራው የበለጠ ቁርአኑ እንድናዳምጠው ይገፋናል። የበለጠ እንድንደጋግም ያደርገናል። የበለጠ ልባችን ውስጥ ይገባል። የበለጠ እንሐፍዘዋለን። ደጋግመን ደጋግመን ከመስማት የተነሳ ማለት ነው። ምናቀው እስክንሆን ድረስ ማለት ነው። ያንን ቦታ ከቁርአን ያ ቃሪ ያንን ቦታ ስለቀራ ድምፁ በጣም ቆንጆ ስለሆነ ማለት ነው። እንግዲህ ቁርአንን ስትቀራ በሰላት ላይ አሳምሮ መቅራት የበለጠ ኹሹዕን ያመጣልሃል ከሚለው ተነስቼ እንጂ ማንኛውም ሰው ድምፁ ስላማረ ብቻ አቋሙ ጥሩ ነው ማለትም አይደለም። ላ ግን ድምፅ ሲያምር ይስባል። ይችን ልጠቅስ ፈልጌ አንተም እንደዚሁ አሳምረህ ስትቀራ ቁርአኑ ሲያምር በሰላትህ ላይ አቀራርህም ያማረ ሲሆን ሰላቱም ያማረ ኹሹዕህም ይመጣልሃል። ሌላው በሰላትህ ላይ ስትሰግድ ኹሹዕ እንዲመጣልህ ካሉ ሰበቦች أن يعلم المصلي أن الله سبحانه وتعالى يجيبه في صلاته። በምትሰግዳት ሰላት አላህ መልስ እንደሚሰጥህ በሰላትህ ላይ ካወክ ኹሹዕን ያመጣልሃል። ይሄን ተገንዝበህ የምትሰግድ ከሆነ። جاء في صحيح مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: قال الله عز وجل. يا الله ملاكتኛ ምን አሉ? አላህ ብሎ አላሉ። የአላህን ቃል ነው እያስተላለፉ ያሉት ቀጥታ። አላህ ምን አለ?
قسمت الصلاة بيني وبين عبدي صلاة ከፈልኳት በእኔና በባሪያዬ መካከል አለ አላህ። وبين عبدي ካለ በኋላ نصفين አለ። نصفين ማለት ሁለት ግማሽ። ولعبدي ما سأل ለባሪያዬ ደግሞ የጠየቀው አለው እሰጠዋለሁ ማለት ነው። إذا قال الحمد لله رب العالمين ካለ ይችን ቁርአን አያ ከቀራ الحمد لله رب العالمين قال الله حمدني عبدي አላህ ምን ይላል? አመሰገነኝ ባሪያዬ። فإذا قال الرحمن الرحيم ይሄን ካለ ደግሞ قال الله አላህ ምን ይላል? أثنى علي عبدي ውዳሴ አወረደ በእኔ ላይ ባሪያዬ። فإذا قال مالك يوم الدين ሲል قال الله مجدني عبدي ባሪያዬ አላቀኝ ይላል። فإذا قال እንዲህ ካለ إياك نعبد وإياك نستعين قال هذا بيني وبين عبدي ولعبدي ما سأل ይሄ በእኔና በባሪያዬ መካከል ነው፣ ለባሪያዬ ደግሞ የጠየቀው አለው ይላል አላህ። አላህ ነው የሚለው። አንተ ይህን ስትቀራ አላህ ይህን መልስ ይሰጥሃል። فإذا قال እንዲህ ካለ ደግሞ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين قال الله አላህ ምን አለ? هذا لعبدي ይሄ ለባሪያዬ ነው፣ እየጠየቀኝ ነው፣ የእሱ ጥያቄ ነው። ولعبدي ما سأل ለባሪያዬ ደግሞ የጠየቀው አለው ይሰጠዋል። ይህን አንተ ካስተዋልክ በሰላትህ ላይ ፋቲሐን ስትቀራ አላህ መልስ እየሰጠህ ነው። አዎ አላህ መልስ ይሰጠሃል። አንተ ግን ልቦናህ አለ። ፋቲሐን ስትቀራ አላህ መልስ ይሰጠኛል ብለህ እያሰብክ ነው ሁልጊዜ የምትቀራው ፋቲሐን በሰላት ላይ። እንደዛ ከሆነማ ኹሹዕ ሁልጊዜ ታገኛለህ። አልሐምዱሊላህ ረቢል ዓለሚን አላህ መልስ እየሰጠኝ ነው። አርረሕማን الرحيم አላህ መልስ እየሰጠኝ ነው። ማሊክ የውም الدين አላህ መልስ እየሰጠኝ ነው። إياك نعبد وإياك نستعين አላህ መልስ እየሰጠኝ ነው። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين እያልክ አላህ መልስ እየሰጠኝ ነው። አላህ መልስ እየሰጠህ እኮ ነው። አላህ መልስ ሊሰጥህ ፋቲሐን ገና ስትቀራ የምታስብ ከሆነማ አቀራረህ ራሱ ያማረ ነው የሚሆነው ለእያንዳንዷ መልስ ስላላት። ከዛ በተረፈ ቸኩሎ ፈጥኖ ቀራ፣ ቀስ ብሎ ቀራ፣ ይሄ ተወው። በአላህ ላይ እንደዛ አድርገህ አታስብ። ሸይጣን የሚያመጣብህ ሐሳብ ተወው ወደዛ። አላህ በሁሉ ነገር ላይ ቻይ ነው። አላሁ አክበር ነው ከሁሉ ነገር ማለት ነው። ዐዚም ነው አላህ ስብሓነሁ ወተዓላ። አንተ ግን ለራስህ ስትል ይህን አስብ፣ አስተውል፣ ኹሹዕ ታገኛለህ። ይህን ስራ ስትሰራ አላህ እየተቀበለኝ ነው ትላለህ። ኹሹዕ ይኖርሃል። አንድ ሰው ካስተዋለ ይህን በሰላቱ ላይ ልብ ካለ ኹሹዕ ይመጣለታል ድካ በደረሰ ሁኔታ። ምክንያቱም አላህን እያናገርኩ ነው፣ አላህ መልስ እየሰጠኝ ነው። ይህን የምታስተውልና እውነት ብለህ የምትይዘው ከሆነ ኹሹዕ አለ። جاء في مستدرك الحاكم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن أحدكم إذا قام يصلي إنما يناجي ربه فلينظره كيف يناجيه. አንደኛችሁ ወደ ሰላት ሲነሳ ነገሩ እውነታው እኮ አንድ ሰው ጌታውን እያናገረ ነው። ተመልከቱና እዩና አስተውሉ ጌታችሁን እንዴት እንደምታናግሩ። ጌታህን እያናገርክ ነው በሰላት። ይህን ካስተዋልክ ኹሹዕ አላህ ይሰጥሃል። በኹሹዕ ትሰግዳለህ አላህ ፊት አላህን እያናገርክ ነው። أيضا من أسباب الخشوع الاستعاذة بالله من الشيطان الرجيم በአላህ ስብሓነሁ ወተዓላ መጠበቅህ እርጉም ከሆነው ሸይጣን። إذا قام إلى الصلاة غار الشيطان منه ስትነሳ ወደ ሰላት ልትሰግድ ስትል ሸይጣን እኮ በጣም ይቃጠላል፣ ይቀናል። ምክንያቱም አንተ በከፍተኛ ትልቅ ስራ ላይ ነው ያለኸው፣ እሱ የማያደርገው የተከለከለው አላህ ስብሓነሁ ወተዓላ የጋረደበት ማለት ነው እንዳይሰራ። ያኔ ሸይጣን በልብህ ላይ ይመጣል።
ይመጣል፣ ግን ምን ያደርጋል ብለህ ታስባለህ? ይወሰውሳል፣ ይወሰውሳል፣ ያስታውስሃል ማታስታውሰውን ነገር ሁሉ። አንዳንዶቹ ዕቃ ሲጠፋባቸው ሐታ ምን እስኪሉ ድረስ ሰላት እንስገድ እስኪሉ። ለምን ማያስታውሱት ነገር ሁሉ ሰላት ውስጥ ነው የሚያስታውሱት። ይመጣና ሸይጣን ሊወሰውስህ ሲፈልግ የረሳኸውን ነገር ሁሉ ሲያስታውስህ በዚያ ምን ያስታውስሃል? ሌላ ጊዜ የማታስታውሰውን ነገር ይመጣና ይሄ ዕቃ፣ ይሄ ቁልፍ፣ ይሄ ብር፣ ይሄ እንድን፣ ይሄ እንደዚህ፣ ይሄ እንደዚህ፣ ይሄ ልጅህ፣ ይሄ እንደዚህ እያለ ያስታውስሃል። ከዛ በኋላ ከሰላት ትወጣለህ። እነዚያ ነገሮችን እያስታወስክና እያስተዋልክ በል እንደውም አንዳንዴ ጫፍ የሆነ ታሪክ ይሰጥህና ከዛ በኋላ ያንን ታሪክ አንተ ስትዘረዝረው ሰላትህን ትጨርሳለህ፣ ሳታውቀው ማለት ነው። የሰገድከው ሰላት እንዴት እንደነበረ አታውቀውም፣ ግን በሐሳብ ጨርሰሃል። ለምሳሌ ምን ይመጣና ምን ይልሃል? አሁን ሰላት አላሁ አክበር ስትል ጦርነቱ ምን ላይ ደረሰ ይልሃል። የት እየገፉ ነው ወይንስ እየተገፉ ነው? ከዛ አንተ እሱን ትተወውና ሐሳብ ሰጥቶሃል። ያን ሐሳብ ራስህ ትይዘዋለህ። ተመለሱ፣ ገቡ፣ ወጡ፣ ሄዱ፣ እንዲህ ሆነ፣ እንደዛ ሆነ፣ እንደዚህ ቢሆን እንደዛ ቢሆን፣ እንደዚህ ባያረጉ ባይሆኑ፣ ቢሸሹ ቢገቡ፣ ቢታጠቁ ባይታጠቁ፣ እንደዚህ ቢሆን እንደዛ ባያረጉ እያልክ ብቻ ሰላት ሰላም አለይኩም ወራህመቱላህ፣ ሰላም አለይኩም ወራህመቱላህ። ጦርነቱም አላለቀም። ጫወትብሃል የመጨረሻ አንተ አላህ ፊት ቆመህ ማለት እኮ ነው። ወላሂ በጣም አሳዛኝ የሆነ ነገር። በዚህ ዙሪያ ላይ ሰዎች የሚያወሩት ታሪክ ብዛቱ ብዛት መሰለህ፣ በጣም ብዙ ነው የሚያወሩት። ግን ሁሉም አንድ ነገር ነው የሚያስታውሰን። እሱ ምንድነው? ኹሹዕ እንደሌላቸው፣ ኹሹዕ የሌላቸው ሰዎች ናቸው። ሰላቱን ሲጀምር ሁልጊዜ የሚመጣብኝ ሐሳብ አለ የሚል ሰው አለ። ሁልጊዜ አንድ አይነት ሐሳብ ልተው አልቻልኩም፣ እጫወትብኛል ሸይጣን የሚል ሰው አለ። ሁልጊዜ ደግሞ አውቀዋለሁ ይላል ያ ሐሳብ። አላሁ አክበር ስል ሁልጊዜ ይመጣላል። እሱን ነው የምጀምረው፣ በሱ ነው የምጨርሰው አለ። እማውቀውም ሰላቴን በሱ ነው አለ። እንዲህ አይነት የተቆጣጠራቸው አሉ ሸይጣን። አንዳንዱ ራሱ ሌላ መስጂድ ሲገባ ምናልባት ያ መስጂድ የተረጋጋ ከለመደው በላይ ይሆንበታል። አንዳንድ ጊዜ የፈጠነ ይሆንበታል ከለመደው፣ እሱ ከለመደው ውስዋሴ ውጭ ይሆንበታል ከሚሰጠው ደቂቃና ሰዓት። በዚያ ራሱ ነገራቶችን የሚለያል፣ በዚህ ለየሁ የሚልም አለ። ከውስዋሴው ብዛት ማለት ነው። ሸይጣን ምን ያክል ነው የሚጫወትብን? ይሄ የታወቀ ነው። አንተ የፈለገሁን በምትሆነው ነገር ሸይጣን መጥቶ ይወሰውሳል። ምንድነው ሐሳብህ? አንተ ቁርአን መሐፈዝ ነው፣ ችግር የለው፣ አላሁ አክበር በል ብቻ። ይመጣና በአንድ ቀን ስንት መሐፈዝ ይቻላል? ምናልባት ግማሽ ገጽ፣ አንድ ገጽ፣ ሁለት ገጽ አላሁ አክበር ትላለህ። እዚያው ሩኩዕህም ላይ ስጁድህም ላይ ሐሳብህን ትቀጥላለህ። በ6 ወር የሚጨርሱ እኮ አሉ፣ በአመት የሚጨርሱ እኮ አሉ። አይ እነዛ ዝም ብለው ተጅዊድ የላቸውም አላቸው እያልክ እንደዚሁ ቁርአን ነው። አንተ ጥሩ ቁርአን ነው፣ ዒባዳ ነው አይደል ቁርአን። ነገር ግን እሱ የፈለገው ምንድነው ካንተ? ሰላትህን ማጣት፣ ኹሹዕ እንዳይኖርህ፣ ውስዋሴ። መጥፎ ነገር የሚሰሩ ሰዎችማ በመጥፎ ነገር ይመጣባቸዋል። ልባቸው በሚወደው ነገር ይመጣና ቀጥታ ምንም በቃ ሲጫወትብህ ደግሞ መጨረሻ ላይ ማስደንገጥም ማስፈራራትም ማቦካካትም ይጀምራል። ይመጣና በቀላሉ ሌላው ነገር ቢያጣ ቢያጣ ሞባይልህ ጠፍቷል ይልሃል። ኪስህ ላይ አርገኸው ምናልባት ዘግተኸው አስተካክለህ እየሰገድክም ራሱ ይመጣና ጠፍቷል ይልሃል። የንቀቱ ብዛት ማለት። ከዛ አንተ ቀስ ብለህ አዑዙ ቢላሂ ሚነ ሸይጣን ረጂም ታወቀ ጠቅ አድርጎሃል። አንተም ታረጋግጣለህ። አው ሰው ይገፋብሃል። ልጆችን ያመጣና ይገፋቸዋል ወደ ሰላትህ እንዲገቡብህ፣ እንዲያቅፉ፣ እንዲይዙ፣ እንዲዘሉብህ፣ የሚሆን ነገር እንዲያደርጉ ያደርጋል። ግፊት ያደርጋል።
ብቻ አንተ ሰላትህ እንዳይሟላ፣ ኹሹዕ እንዳይኖርህ፣ ወደ አላህ የተጠጋ የተባረከ ሰው እንዳትሆን ማለት ነው። ለሱ በቃ የተበላሸ ሰው ሆነ ሁልጊዜ የሚያዘው የሚከለክለው እንድትሆን ይፈልጋል። መፍትሄ አለው። ይህን ነገር ማስተካከል ትችላለህ፣ ማስወገድ ትችላለህ። أرشدنا النبي صلى الله عليه وسلم إلى العلاج። የአላህ መልእክተኛ ወደ ህክምናው አመላክተውናል፣ ወደ መፍትሄው። جاء في صحيح مسلم من حديث أبي العاص رضي الله عنه قال: قال يا رسول الله إن الشيطان قد حال بيني وبين صلاتي وقراءتي يلبسها علي. ይህ ሰሓቢ ወደ ነቢዩ عليه الصلاة والسلام ሄደ። አቢል ዓስ رضي الله عنه ለአላህ መልእክተኛ አቀረበላቸው ችግሩን። ሸይጣን በእኔና በሰላቴ መካከል ጋረደ አላቸው። ቁርአን ስቀራ ራሱ ተልቢስ ያደርግብኝ ያላብስብኛል አላቸው። ላኢላሃ ኢላላህ። አንተ ልብ ማለት ያለብህ ይህ ታላቅ የሆነ ሰሓቢ ማለት ደረጃው ምን ያክል ነው ከፍታው? ከሱ በኋላ ትቆጥራለህ እንጂ ከሱ በፊት አትቆጥርም፣ ሌሎች ሰሓቦች የሚበልጡት ካልሆነ በስተቀር። አንተ ደካማ የሆንከው ደግሞ ምን ያክል ሸይጣን ይዳፈራል፣ ምን ያክል ሊመጣ ይችላል አንተ ጋር ልብ በል። ሚን ባቢ አውላ አንተ ጋር ይመጣል። ይህን ሲላቸው የአላህ መልእክተኛ ምን አሉት? فقال رسول الله صلى الله عليه وسلم ذاك شيطان፣ ያማ ሸይጣን ነው። يقال له خنزب أو خنزب፣ خنزب እንደዛ ነው ስሙ። فإذا أحسسته አሉት። فإذا أحسسته ከተሰማህ አሉት። አላህ ሲወፍቅህ እኮ ሸይጣን መጥቶ ሲወሰውስህ ቀጥታ የሚሰማህ ከሆነ ወዳው ከነቃህ ይሄ የአላህ ትሩፋት ነው። فإذا أحسسته አሉት فتعوذ بالله منه፣ በአላህ ተጠበቅ ከሱ أعوذ بالله من الشيطان الرجيم ትላለህ ማለት ነው በራስህ። واتفل عن يسارك ثلاثا፣ በስተግራህ በኩል ሶስት ጊዜ ትፍ በል አሉት። ትፍ በል ማለት ከባድ የሆነ ምራቅ ወይንም በዛ ያለ ሳይሆን ቀለል ያለ ለሩቅያ እንደምትጠቀመው አይነት ማለት ነው። قال ምን አለ ሰሓቢዩ رضي الله عنه ففعلت ذلك فأذهبه الله عني፣ ይህን አደረግኩኝ አላህ ከኔ አስወገደልኝ አለ፣ አስኬደልኝ አለ። አንተም እንደዚህ ካደረግክ አላህ ያስኬድልሃል፣ ያስወግድልሃል። ታገል። ምናልባት ዑለማዎች ምን አሉ? በስተግራህ ሌላ ሰው ካለ ሰጋጅ አዛ ማድረግ የሚለው ደረጃ እንዳይደርስብህ ትፍ ስትላሉ ሊደነግጥም ይችላል፣ ላያቅም ይችላል። ያንን በማስተዋል ትሰራለህ፣ በማስተዋል ታደርገዋለህ፣ ቀስ ብለህ ማለት ነው። ከጠየቀህም ትነግረዋለህ፣ ባይጠይቅህም የሚወሰወስ የሚረበሽ ነገር ከሆነ ደግሞ ታስረዳዋለህ፣ ትነግረዋለህ። ሸይጣንን ታገል። እናልከኝ ሰላት ላይ እየሰገደ ራሱ ሰላት ላይ ሆኖ ማለት እኮ ነው። ከሰላት ወጥቶ እኮ አይደለም፣ ሰላት ውስጥ ሆኖ ማለት ነው። ይወሰውሳል፣ ልብህን ያጣብብሃል፣ ያጨናንቅሃል። እስከዛ እስኪደርስም አይደለም፣ ገና እንደጀመረ ከተሰማህ أعوذ بالله من الشيطان الرجيم ብለህ ቀስ ብለህ ወደ ግራህ ዞር ብለህ ትላለህ ማለት ነው። ይሄዳል። طيب መደጋገም አይቻልም፣ ሊመጣ ይችላል ድጋሚ። አሁንም ትላለህ፣ ትታገላለህ። ከዛ በኋላ ከራስህም ጋር ታያይዛለህ። ጠንከር ማለት አለብኝ፣ ማስተዋል አለብኝ። أعوذ بالله من الشيطان الرجيم። ምንም ሐሳብ ሲመጣ ትቆርጣለህ፣ ትቆርጣለህ፣ ትቆርጣለህ። ታገል፣ ትግል ላይ ነህ፣ ዒባዳ ላይ ነህ፣ ወደ አላህ እየተቃረብክ ነው። ቁረጥ ሐሳቡ። ይመጣል እኮ ሐሳብ፣ ግን ትቆርጣለህ። እጅ እግር አትስጥ፣ በዛ አትግባ፣ አትሂድ፣ አትስመጥ። አንዳንዱ የሚያስጨንቀው ሐሳብ ሲሆን ደግሞ የበለጠ ያሸንፈዋል። በጣም የሚያሳስበው ነገር ይሆንና አይችልም፣ እጅ እግር ይሰጥና በሐሳቡ ይገባል። እንደዛ አትሁን። ሸይጣን እኮ ሐሳብህን ያውቃል። ሐሳብህን ያውቃል ማለት አብሮህ ስለሚውል ምን እንደሚያሳስብህ ምን እንደሚያስጨንቅህም ስለሚያውቅ ማለት ነው። የሩቅን ያውቃል ማለት አይደለም፣ አያውቅም። أيضا من أسباب الخشوع ترك الالتفات في الصلاة። ኹሹዕ እንዲኖርህ ከፈለግ ከሰበቦቹ አንዱ በሰላት ላይ ስትሰግድ ቦታው የተመረጠልህ የሆነው ስጁድ ቦታ ወይንም መሬት ላይ ትመለከታለህ እንጂ ዘወር ማለትን ፍጹም ትተዋለህ። ዘወር ማለት ትተዋለህ። አንዳንድ ሰዎች እኮ አሉ በሰላት ላይ የሚያስደነግጡ፣ የማያውቁ፣ ጅህልና የተጫወተባቸው፣ በጣም ጭራሽ ዘወር የሚሉ፣ አካላቸው ጭምር ዘወር የሚል ማለት ነው። ሲያዩ ይህን ያክል ዘወር የሚሉ፣ አንዳንዶቹ ትንሽ ቀስ ብለው ነው፣ አንዳንዶቹ በጣም ያሰፉታል፣ ያበዙታል። ዘወር ማለት በሰላት ላይ ክልክል ከመሆኑ ጋር ዘወር አለ ማለት ኹሹዕን ያስተካክልልሃል። ዘወር የምትል ከሆነ ኹሹዕ አታገኝም። ኹሹዕን ትፈልጋለህ። ከሰበቦች አንዱ ዘወር አትበል በሰላትህ ላይ ማለት ነው። جاء في سنن أبي داود من حديث أبي ذر رضي الله عنه قال: قال رسول الله صلى الله عليه وسلم: لا يزال الله عز وجل ማለት ነው مقبل على العبد وهو في صلاته። አላህ አንድ ሰው እየሰገደ እያለ ወደሱ መሆንን መቅጣጨትን አላህ ከመሆን አይወገድም። ما لم يلتفت፣ ያ ሰው ምን እስካላለ፣ ዘወር እስካላለ ድረስ። ዘወር ስትል ይህን ታጣለህ ማለት ነው። فإذا التفت انصرف عنه፣ ዘወር ብሎ የሚመለከት ከሆነ ያ ሰው አላህ ከሱ ዘወር ይልበታል አሉ። ታጣለህ ኹሹዕህን። አላህ ዘወር ይልብሃል። አንተ ግን አላህን ፈርተህ ተናንሰህ የምታየውን ቦታ እያየህ የምትሰግድ ከሆነ አላህ ወደ አንተ እንደ ሆነው ይሆናል ማለት ነው። እንደጀመረው በዛው ሰላትህን ትጨርሳለህ ማለት ነው። አላህ ዘወር አይልብህም ማለት ነው። طيب፣ እንደዛ አላህ ሁልጊዜ የሚሆንለት ሰው በሰላቱ ላይ እሱም እንደዛ የሚሆን ሰው ምን አይነት ሰው ነው የሚሆነው? ሰላቱ የሚያምረው፣ የሚጣፍጠው፣ አላህን የበለጠ የሚፈራ፣ የሚገዛ፣ አላህ የበለጠ የሚቀርብ፣ አላህ የሚቀርበው የተሻለ ጥሩ ሰው ይሆናል ማለት ነው። ኢልቲፋት መዞር ሲባል በሰላት ላይ በሁለት ክፍል ይቀመጣል። ዑለማዎች ሁለት ክፍል ነው ይላሉ። على قسمين: القسم الأول التفات القلب إلى غير الله سبحانه وتعالى። አንደኛው መዞር ማለት ይሄ ነው፣ የአካል ሳይሆን የልብ መዞር ይላሉ። ልብህ ይዞራል ወደ ሌላ ቦታ፣ ሐሳብ ይዞት ይበራል። አንደኛው ይሄ ነው። القسم الثاني التفات البصر። ሁለተኛው ምን አይነት ነው? የአይን መዞር። كلاهما منهي عنه وينقص من أجر المصلي። ሁለቱም ክልክል ነው፣ የሰጋጅንም አጅር ያጎላል። جاء في صحيح البخاري من حديث عائشة رضي الله عنها أنها قالت: سألت رسول الله صلى الله عليه وسلم عن الالتفات في الصلاة. عائشة رضي الله عنها ምን አለች? የአላህን መልእክተኛ ጠየቅኳቸው በሰላት ላይ ዘወር ብሎ መመልከት የሚለውን ነገር። فقال: هو اختلاس يختلسه الشيطان من صلاة العبد። ይህ ስርቆት ነው፣ ሸይጣን የሚሰርቀው ነገር ነው ከአንድ ሰው ሰላቱን በሚሰግድ ጊዜ አለ። ሸይጣን ከሰላትህ ይሰርቃል ማለት ነው። ገና የራስህ መስረቅ አለ ያሳለፍነው። ሸይጣን ደግሞ ይመጣና ከሰላትህ ይሰርቃል። ሲሰርቅህ በምን መልኩ ነው? እንድትመለከት ያደርግሃል። ወደ ቀኝ፣ ወደ ግራ፣ ወደ ፊት፣ ምን ምን የመሳሰሉ ማለት ነው። አንዳንድ ጊዜ ደግሞ ከሚወሰውሱ ነገሮች አሉ በተጨማሪ እንድትመለከት የሚያደርጉ። እነዚያ ደግሞ ሰውን ሰላት የሚያበላሹ ነገሮች ናቸው። በተጨማሪ ግን አትይ፣ አንተ ታገል ላለማየት። ጽሁፍ በጣም ያለበት ጃኬት፣ ሱራ ያለበት ልብስ ይመጡና ወይ ደግሞ አውራ የሚያሳይ አለባበስ የመሳሰሉ የሆኑ ነገሮች አንድ እንድታይ የሚያደርጉ የሚያሳስቱ አሉ። ግን አንተም አትሳሳት፣ እጅ እግር አትስጥ፣ ታገል። أعوذ بالله من الشيطان الرجيم ብለህ ወደ ሰላት ተመለስ። ኹሹዕህን ታገኛለህ ስትታገል። አላህ ይወፍቅሃል፣ አላህ ይወፍቅሃል። እንደነዚያ ዱንያቸውንም አኺራቸውንም ያጡ አትሁን። ሰላት እየሰገዱ በሰላት ላይ የሌሉ አትሁን። ሰላት ሁልጊዜ ይሰግዳሉ፣ ነገር ግን ከሰላታቸው መጠቀም ያልቻሉ። አንድ ሰው እኮ ተውበት ሲያረግ ሰላት እኮ ነው የሚሰግደው። ወንጀል የሰራ ምንድን ነው የሚያደርገው? ተውበት ሲያረግ ውዱእ ያሳምራል፣ ተነስቶ ረክዓተይን ይሰግዳል፣ እስትግፋር ተውበት ያደርጋል። ወደ አላህ መመለሻው ማለት ነው። አንተም እንደዛ ሁን። ጉዳይ ሲመጣብህ ስገድ ረክዓተይን፣ ውዱእ አሳምራ ረክዓተይን ስገድ፣ ተውበት አርግ። ረክዓተይን ስገድ፣ ሓጃህን አላህ እንዲፈታልህ። እስቲኻራ ትፈልጋለህ ማማከር፣ ረክዓተይን ስገድ፣ ውዱእ አሳምረህ፣ ኹሹዕ ይኑርህ፣ ሓጃዎቹ ይሳካሉ። ኹሹዕ ይኑርህ፣ ተውበት አላህ ይቀበልሃል። ኹሹዕ ይኑርህ፣ በዱንያህ ላይ ከሚፈራው ነጃ የወጣ የሚፈልገውን ነገር ያገኘ፣ አኺራ ላይ ያ እውነት ሆኖ የተሳካ ሆኖ ታገኘዋለህ። ሰላት በማማሯ፣ ሰላት ካማረች አንድ ሰው የመጀመሪያ የሚጠየቅበት ነገር ነው ቀብሩ ውስጥ። አኺራ ላይ ካማረች ሁሉ ያምራል፣ ከተበላሸች ሁሉ ይበላሻል። ይሄ ምን እስከሆነ ድረስ ነው? በእስልምና ላይ በአማረ ተውሂድ እስካለህ ድረስ ማለት ነው። እስልምና እስካለ በአማረ ተውሂድ ማለት ነው። ከዛ በኋላ ይሄ ይታያል ማለት ነው። ሰላት ካማረች ሁሉ ነገር ያምርልሃል፣ ከተበላሸች ሁሉ ነገር ይበላሻል። ይሄ ማለት ትምህርቱ ይሄ ጨረስነው ማለት አይደለም፣ ወይ ሁሉ ተጠቀሰ ማለት አይደለም። ይሄ እንደውም ለናሙና ያክል የምንተዋወሰው ነገር ነው። አላህ በዚህ እንዲጠቅመን ልባችን ላይ ጥቅሙን አስቀምጦልን የምንለወጥ የምናስተውል ሰዎች እንድንሆን ነው። اللهم اجعلنا من الخاشعين في صلاتهم. اللهم ارزقنا حسن الصلاة وخشوع القلب وخضوع الجوارح. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. وآخر دعوانا أن الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.